ነው እያልኩ ያለሁት።
መላእክትማ ይኖራሉ፣ መላእክትማ ይኖራሉ። ከመላእክት ውጭ ግን ቅዱስ ጊዮርጊስ
የተዋጋ ነው። አሁን እኮ ምን መሰለህ፣ እኔ ግርም ያለኝ ልንገርህ።
ጊዮርጊስ እሺ።
እኔ ግርም ያለኝ አንድ ልጅ እዚህ አብረን ነበርን ዩኒቨርሲቲ ውስጥ እየተማርን እና ከዛ ምን አለኝ፣ ገብርኤል እኮ ተዋግቶልናል አለኝ። እኔ መጀመሪያ ጊዜ ነው ይህችን ነገር የሰማሁት። የትኛው ገብርኤል?
ጊዮርጊስ ሰማዕቱ
ጊዮርጊስ፣ ጊዮርጊስ፣ sorry፣ ጊዮርጊስ፣ ጊዮርጊስ ጊዮርጊስ ተዋግቶልናል ሲል አንተ ልጅ አብዳል እንደ የትኛው ጊዮርጊስ ነው የሚዋጋልህ?
ፈረንጅ መስክሮልናል።
ከየት መጥቶ ነው ደግሞ ጊዮርጊስ? በዛ ላይ አይ ጊዮርጊስ ታቦት ተወጥቶለት ከዛ በኋላ ማይወጋ ነበረ በውስጡ በጦርነቱ። ከዛ ማይወጋ ነበረ።
ታቦቱ እንደወጣ ታምናለህ?
እ እ
ታቦቱ እንደወጣ ታምናለህ? ታቦቱ እንደወጣ ታምናለህ?
እኔ ዛሬ ነው የሰማሁት። ታሪክ ላይ የለም እኮ፣ የትኛው ታሪክ ላይ ተጽፎ ላንብበው? መጽሐፍ ላይ ምንም የለም። ግን ልጁ እንደዛ ሲለኝ አንተ ልጅ
ስለዚህ 128 ዓመት የአድዋ በዓልን አታከብርም ነበር፣ አትሰማምም ነበር፣ ጆሮ ድፍን ነበር ማለት ነው።
ሰማለሁ አይደለም ማነበው መጽሐፍ አሳያለሁ። የትኛውም ላይ ገብርኤል ተዋግቷል የሚል ነገር የለም። የኢትዮጵያውያን ከጻፉት መጽሐፍ ውጭ። እኔ ደግሞ ይሄን ያህል የኢትዮጵያ መጽሐፍ አላነብም። ምክንያቱም ያው
ታዲያ ቆይ ስማኝ፣ ቆይ ቆይ ቆይ፣ አሁን ቅድም መጽሐፍ ቅዱስን detail አላነብም አልክ። ካላነበብክ እንዴት ታውቃለህ? አሁን እኮ ዩኒቨርሲቲ ተማሪ ነኝ ደግሞ
ቆይ ልንገርህ እንዴ ሰውዬ ስማኝ፣ እኔ እኮ ያልኩት መጽሐፍ ቅዱስን እንደ ቴዎሎጂ ተማሪ ባላነብም ነው እንጂ ያልኩት። ግን አሁን ለምሳሌ እኔ ይሄ ምንድን ነው የሀበሻ እንትኖች አለ አይደለ? ብዙም አሁን ይሄ እንትን አድርጓል እንትን አድርጓል የሚሉትን ለማንበብ ምክንያቱም ብዙም ነገር እውነተኛ ሆኖ አታገኘውም። ግን ይሄ ለምሳሌ የትኛውም የታሪክ መጽሐፍ እነዚህ world wide world በሆኑ መጽሐፍቶች ላይ ገብርኤል ተዋግተዋል የሚል ነገር አንድ አታገኝም። ምክንያቱም የለም፣ ከየት ይምጣ? የትኛው ገብርኤል? ይሄ ውሸት ነው ሲጀመር። የትኛውም አይነት ጦርነት ላይ ከሰማይ ወርዶ የሚዋጋ አይነት መልአክ የለም በምድር።
አሁን ይሄን ያስተማረ አስተማሪ ማን ነው?
ኢትዮጵያ ውስጥ ብቻ ነው።
አንተ አሁን ቆይ ቆይ ቆይ፣ ስማኝ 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 ስማኝ፣ ኧረ ተው ኧረ ተው። መጽሐፍ ቅዱስ ላይ በጦርነት ጊዜ መላእክቶች አልታዩም?
ማለት
ኧረ ተው፣ ካላነበብክ ለምን አላነበብኩም ብለህ ዝም ብትል አይሻልም?
ስማኝ፣ እኔ መጽሐፍ ቅዱስ ላይ አይደለም እኮ እያወራን ያለ ነው። አሁን እያልኩ ያለሁት በአድዋ ጦርነት ላይ የተዋጋ ምንም አይነት መላእክት የሚባል ነገር የለም ነው።
በምን አወቅ?
ካለ
እኛ ኢትዮጵያውያኖች ባለን ታሪክ፣ ይልቁኑ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ባላት እውነተኛ ታሪክ በማስረጃዋ ታቦቷ ወጥቷል። ደግሞ በፈረንጆቹ ንግግር የእነሱን color ያልመሰለ አንድ ሌላ ሰው ይዋጋ ነበር ተብሏል። ስለዚህ ዞሮ ዞሮ ተወደደም ተጠላ ስለ ቅዱስ ጊዮርጊስ ታውቃለህ እንዴ? አሁን እኮ ያንተ እኮ ትልቁ ችግር ቅዱስ ጊዮርጊስን ስለ ቅዱስ ጊዮርጊስ ታውቃለህ ታሪክ?
ይሄ ተረት እኮ ነው። የምን ታሪክ ነው? ይሄ እኮ አሁን ጊዮርጊስ የሚባለው እዚህ ቤተክርስቲያን፣ የእናንተን ቤተክርስቲያን አሁን እዚህ ከተማው ሳይ ጊዮርጊስ እንዳደረገ ጊዮርጊስ ይባላል፣ ግን ታሪክ ላይ የሌለ ነገር ነው።
ቅዱስ ጊዮርጊስ ማን ነው? ማን ነው ቅዱስ ጊዮርጊስ ታውቀዋለህ?
ምን አውቃለሁ እኔ ምን ስለ ቅዱስ ጊዮርጊስ የና ያው ቆይ ቅዱስ
ቆይ ስማኝ፣ ቆይ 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 ቆይ፣ ስማ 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 ወንድማ
ከታች ኦሮሞ ብቻ ነው የተዋጋው። ኧረ ለኦሮሞ አይደለሁም።
ጳውሎስን ታውቀዋለህ? ጳውሎስን ታውቀዋለህ? ሐዋርያው ቅዱስ ጳውሎስ።
የመጽሐፍ ቅዱሱ አዎ።
ስለዚህ ሐዋርያው ቅዱስ ጳውሎስ ምንድን ነው የሆነው? ስለ ጌታ
ማለት
ስለ ቅዱስ ጊዮርጊስ ታሪክ እንግዲህ መጽሐፍ 10ኛ ክፍል፣ 8ኛ ክፍል፣ 9ኛ ክፍል አንብቤያለሁ አልክ። በጣም ያለመታደል ስለ ቅዱስ ጊዮርጊስ ታሪክ ይኸው
እሺ። አይ ይቅርታ ይቅርታ፣ ከታች comment ኡን እያየው ስለሆነ ነው ሳኩት።
ይኸውልህ ስለ ቅዱስ ጊዮርጊስ አለማንበብህ አለማወቅህ ይህን ያህል ለምን በጥላቻ ትሄዳለህ? ማወቅ ካለብህ ምን ማለት ነው ብታስረዱን ብለህ ብትጠይቅ አይሻልም? እንደው ተማሪ ነኝ ዩኒቨርሲቲ
አይ እኔም እኮ አልኩኝ። ለምሳሌ ለምሳሌ ምን መሰለህ፣ እኔ እኮ ለመናቅ ብዬ ሳይሆን
ቦንኬን ታውቀዋለህ? ቦንኬን ታውቀዋለህ? ቆይ ቆይ ቆይ፣ ቦንኬን ታውቀዋለህ?
ቦንኬ ቦንኬ እኔ እንጃ አላውቀውም። አይ ምን መሰለህ፣ እኔ ልንገርህ፣ እኔ አሁን ለምሳሌ እኔ ትምህርቴ
ኢትዮጵያዊ ነህ እንዴ? ኢትዮጵያዊ ነህ እንዴ?
ምን ምን አውቆ ይመስልሃል? ስታይ ኢትዮጵያዊ ያልሆነ ሰው አማርኛ ያወራል እንዴ?
አይ እኔ ያው ተምረህ ምናልባት ቡሽሪንስ ታውቀዋለህ?
አፍሪካዊም ፓስተር ነው ነብይ ምናምን።
ይኸውልህ ምናልባት አንታውን ይኸውልህ አንታውን የሰለጠንክ መስሎ
አይ ቡሽሪ ሰምቻለሁ፣ ቢያንስ ባላውቀውም ሰምቻለሁ።
ቆይ፣ አንተ የሰለጠንክ መስሎህ ያወክ መስሎህ ገብቶሃል። ስለ ወንጌል ስለ
ስማኝ ቢኒያም፣ ስማኝ ቢኒያም፣ ልንገርህ።
ቆይ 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 ረጋ በል ረጋ ቆይ ህልመኛው ምንም ሳታይ ነው በቃ ህልመኛው ማለት ነው።
እሺ። ወይ
ቆይ ምንም ሳታይ ነው አይደል ህልመኛውን ይኸውልህ፣ ኧረ ምንም
By the way ታሪክ ላይ ታሪክ ላይ ወረቀት ይዤ አስተምርሃለሁ።
ቆይ ቆይ ቆይ፣ ኧረ ዝም ብለህ ነው እንትን የምትለው። ለማንኛውም ይኸውልህ አንድ ነገር ልንገርህ፣ የማታውቀውን ታሪክ ዝም ብለህ ከምታወራ ማለት ነው።
ቆይ ቆይ፣ የቱ ጋር አላወኩት ንገረኝ እስኪ። አሁን ካወራሁት ላይ የቱ ጋር አወራሁት? እኔ ስለ አድዋ አይደል ላወራ ገባሁት። አድዋን በትክክሉ አስረዳሁት።
ስለ ቅዱስ ጊዮርጊስ አላውቅም አልክ አይደለ? ካላወቅ በነገራችን ላይ ስለ ቅዱስ ጊዮርጊስ ካላወቅ አንተ 100% የምነግርህ ስለ አድዋ አታውቅም።
ታዲያ ከየት አውቃለሁ እኔ? ቆይ ቆይ ልንገርህ፣ እኔ ኦርቶዶክስ አይደለሁም። ኦርቶዶክስ ካልሆንኩ ድረስ አሁን አንተ
እኔ ራሱ ሶላቶ መሰልከኝ፣ ጣሊያናዊ ምናምን ምናምን መሰልከኝ። እስኪ ቪዲዮውን እስኪ ያሳየኝ። እስኪ ቪዲዮውን ክፈት። አዎ፣ እስኪ ቪዲዮውን ክፈት።
አሁን እኮ መብራት ዘግቻለሁ። ቆይ እስኪ ልክፈት።
እስኪ አሁን ክፈት። ጎሽ፣
ይኸው እልም ያልኩ ሀበሻ እኮ ነኝ ቢያንስ።
እሺ፣ ኢትዮጵያዊ በል።
እ? ኢትዮጵያዊ ሀበሻ ነኝ ነው። አየኸኛ?
እሺ፣ ቆይ ቆይ ቆይ፣ አላየውም አላየውም። እስኪ በደንብ እንየ።
በቃ ከፈለግ
እስኪ አንዴ እስኪ ክፈት። ቆይ አንዴ ክፈተው።
ቢያንስ ፊቴ ነጭ አይደለም።
ህልመኛው
አየህ እኮ፣ አየህ እኮ በቃ ፊቴ ነጭ አይደለም።
አላየንም። እስኪ አንዴ ክፈት። አይዞህ አትፍራ። ምን ለምታምንበት አቋም እ?
አይ ማምንበትን እኮ ነው ነገርኩህ። እና ምንድን ነው
እስኪ ክፈተው ቪዲዮውን ክፈተው፣
እ?
ክፈተው ቪዲዮውን አትፈር።
እንዴ አሁንም መብራት ልክፈት? እኔ ተኝቻለሁ እኮ ቀሰቀስከኝ እንጂ። ይኸው አፍሪካ ነኝ ቢያንስ ስማኛ፣
አፍሪካ
አፍሪካዊ ነኝ። አዎ፣ አፍሪካዊ ነኝ፣ ጥቁር ነኝ። ያው ነጭ እንዳልመስል ብዬ ነው።
በፍጹም ግን ፎቶ እና የውስጥ ማንነት አይገናኝም። ማን ነው እንዲያርጎ የሳለ ጉንጭ ላይ ለጥፎ ስጋ?
ማለት እና ቢኒያም ለማንኛውም
ህልመኛው በነገራችን ላይ ይኸውልህ መጽሐፍ ቅዱስም አላነበብክም። ልክ ስትያዝ መጽሐፍ ቅዱስ እኔ
ቆይ አንተ አሁን እኔ እኮ የምልህ ነገር አሁን አንድ እንትኑ እንኳን አላልክም፣ ግን እኔ አስረዳሁህ በትክክሉ።
አንተ ፕሮቴስታንት ነኝ ብለሃል አይደለ?
አዎ።
ስለ ብሉይ ኪዳን ጦርነት ስናነሳ ከእስራኤል ሕዝብ ጋር የእግዚአብሔር መላእክቶች ይዋጉ ነበር አብረው የሚለውን እንዴት አላነበብክም? ወይስ ብሉይ ኪዳን አትቀበልም?
እኔ እንዳንተ አይደለሁም ቢኒያም፣ ተው እንጂ። ለማንኛውም ምን መሰለህ፣ አሁን መጽሐፍ ቅዱስ እያነበብኩ ነው እና ለምሳሌ የነ
አሁን አንተ ህልመኛ ነኝ የምትለን አንተ ነህ። ህልም ምንድን ነው ግን? ህልመኛ ነኝ ብለሃል አይደለ? ምንድን ነው ህልም? እስኪ ንገረን አንተ አሁን ህልም ምንድን ነው?
ማለት
እስኪ ህልምን ብቻ ንገረን።
እኔ
ህልመኛ ነኝ ብለሃል። ህልም ምንድን ነው?
የኔ ህልመኛማ ለምሳሌ አንዳንድ ውሸት የሆኑ ነገሮች አሉ። ልክ አሁን ጣሊያን ላይ እንትን በቃ አልተገዛንም ማለት ሳይሆን የሆነ ሰዓት ተገዝተናል የምትለዋ ነገር it's real፣ በቃ ማመን ነው እሱን። ምክንያቱም 5 ዓመት አዲስ አበባ ላይ ቁጭ ብሎ ጣሊያን እንትን ስል ነበረ። ይሄ real የሆነ ሀቅ ነው ያለምንም ውሸት። አንድ ሁለተኛ ነገር ደግሞ ልክ እንዳልኩ እኔ የማንም ጥላቻ ኖሮብኝ ሳይሆን ሚኒሊክ የራሱ የሆነ ጥሩ ነገር አለው፣ መጥፎ ነገር አለው። ጥሩንም እናወራለን፣ መጥፎም አለው። መንግስቱ ኃይለማርያምም ልክ እንደዛው።
ይኸውልህ፣ ቆይ ቆይ ቆይ። አንተ አሁን ይኸውልህ እኛ አልተገዛንም። አንተ ለህሊና ተገዝተናል 5 ዓመት ጣሊያን ገዝታናለች ብለህ ካመንክ መብት ነው። እንዳልተማርክ ደግሞ የማሳየው ኬኩ በዓለም አቀፍ ደረጃ ኢትዮጵያ ለ5 ዓመት ተገዝታለች የሚል ማስረጃ የቀረበበት ዘመን አለ። ቅኝ ግዛት የማያውቃት።
ቆይ ልንገርህ፣ occupation ይላል አልኩህ እኮ። ምንድን ነው? ነገርኩህ እኮ ግልጹን። አሁንም እኮ ገብተህ ጉግል ማድረግ ትችላለህ።
እሺ።
ጉግል ማድረግ ትችላለህ። ከ16 እ?
እሺ።
ከ1936 እስከ 41 Ethiopia is occupied by Italian force ይላል። አለቀ። ገባ አይደለ? ስለዚህ occupied ማለት ደግሞ ነገርኩህ ምንድን ነው? መጥፎ ነገር ምን ስህተት ካለ አርመኝ። ልክ አይደለም?
ተረጋጋ እስኪ ቆይ። ብዙ እኮ ሰማንክ።
እና ምንድን ነው? ምን አጠፋ?
ሰማንህ ብዙ። ቆይ፣ ሲጀመር ዓመተ ምሕረቱ ትክክል አይደለም። ከ36 እስከ 41 አይደለም።
በአውሮፓውያን አልኩህ እኮ።
ቆይ ቆይ ስማ፣ አንተ ምንድን ነው የሚጮኸው? ዝም ብለህ ቀስ በል ተረጋጋ።
በአውሮፓ አልኩህ እኮ ቅድም። ምንድን ነው የምትጮኸው?
ቀስ በል እስኪ ተረጋጋና አውራ እስኪ። በተራ በተራ እናውራ።
እሺ።
ጣሊያን ኢትዮጵያ የገባው በ1935 ነው። ከ35 እስከ 39 ነው የቆየው። 40 ሁለተኛው የዓለም ጦርነት ተጀመረ።
39 ነው?
ወንድሜ ቀስ በል ቆይ። በ40 ሁለተኛው የዓለም ጦርነት ተጀመረ። በ45 አለቀ ሁለተኛው የዓለም ጦርነት። ስለዚህ ጣሊያን ከኢትዮጵያ ለቆ የወጣው በ1939 ነው እንጂ በ41 አይደለም። 41 ማ already በቃ
41 አይደለም?
በ41 already ሁለተኛው የዓለም ጦርነት
ሁለተኛ የዓለም ጦርነት የተጀመረው በስንት ነው?
ወንድም አለም ስማኛ።
እሺ፣ እየጠየኩህ እኮ ነው። ሁለተኛ ዓለም ጦርነት የጀመረው በስንት ነው?
ሁለተኛው የዓለም ጦርነት በ Gregorian calendar በ1941 እስከ 45 ነው የቆየው። ለ5 ዓመት ነው የቆየው።
41 ነው።
ጣሊያን ወንድሜ ተረጋጋና ስማ እንጂ ምንድን ነው ስም ያስቸኩልህ? እዚህ ጋር እኮ ጥያቄና መልስ አይደለም እኮ፣ እውቀት አለክ። በቃ እሺ፣ እውቀት በጣም ጎበዝ ነህ፣ wonderful ነህ፣ ጎበዝ ነህ፣ ታስተምረናለህ፣ ችግር የለውም። እኛ እኮ ከአንተ እኮ እንማራለን፣ ከአንተ እንማራለን፣ ችግር የለውም። ከተሳሳትን ከአንተ እንማራለን።
በዚህ በዚህ እንኳን ተማሩ።
እኔ የመማር ችግር የለብኝም። ቁጭ ብዬ በጣም መማር በጣም ነው የምወደው። እሺ፣ እና
አዎ፣ እኔም እወዳለሁ።
ጣሊያን ወደ ኢትዮጵያ የገባው በ1935 እስከ 39 ቆይቷል። እርግጥ ለ5 ዓመት ነው የቆየው። ምንም ጥያቄና መልስ የለውም ይሄ እሱ ላይ። በዓመተ ምሕረቱን ግን ታስተካክላለህ። Second World War በራሱ የጀመረው
አላስተካክልም። ገብተህ እይ።
እሺ በቃ ችግር የለውም። አሁን እሱ ብዙም አጣላንም። አሁን እሺ ምንድን ነው የአንተ point ምንድን ነው አሁን?
የኔ point እኮ
ተወደደም ተጠላ በቅኝ ግዛት ተይዛችሁ ነበረ።
ቆይ የቅኝ ግዛት ማለት ምን ማለት ነው?
ተወደደም ተጠላ
Define አድርገው እስኪ። የቅኝ ግዛት ማለት ምን ማለት ነው?
የቅኝ ግዛት ማለትማ ምን መሰለህ?
Colonization ማለት ምን ማለት ነው?
Colonization ማለትማ በውጭ ኃይል በቀጥታ
በባንዲራም በለው በውጭ ግንኙነት በቃ ሁሉን ነገር፣ ለምሳሌ ኢትዮጵያን አሁን አንድ ሀገር colonize ቢያደርግ፣ ድምፅ ይሰማል?
አዎ ይሰማል፣ ይሰማል። ቀጥል።
ይሰማል።
ኢትዮጵያን አሁን አንድ ሀገር colonize አደረገ ቢባል ለምሳሌ ብሪቴን ወይ ደግሞ አንድ የአውሮፓ ሀገርም ቢሆን የትኛው ሀገር colonize አደረገ ቢባል የውጭ ግንኙነቱን ሌላውን ነገር የሚመሩት ያ colonize ያደረገው ሀገር ነው። የሚውለበለበው ባንዲራ ደግሞ ያው የዛች ሀገር ባንዲራ ነው። ልክ እንዳልኩ ሁሉንም ነገር
እሺ እንደዛ ነበር ታዲያ። ቆይ በጣም ጥሩ። እሺ እኔ ላስተካክልህ። አንድ ሀገር አንድን ሀገር colonize አደረገች የሚባለው internal and external affairs ን በአጠቃላይ ስትቆጣጠር ነው ለማለት ፈልገህ ነው አይደል?
አዎ፣ እሱንና ያ ሁሉን ነገር ባንዲራውንም ምኑም ምኑም የዛች ሀገር ሲሆን።
ቆይ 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 እሺ እኮ አዎ ነገርከኝ እኮ፣ ችግር የለም። አሁን internal affairs የሚባለው የውስጥ ጉዳይ ነው። External affairs የሚባለው ደግሞ foreign affairs ነው አይደል? የውጭ ጉዳይ ነገሮችን ሲቆጣጠር ነው። አንተ እንደምትለውም እሺ ባንዲራውንም flag ኡንም ይስቀል ችግር የለውም። ጣሊያን ኢትዮጵያ ላይ flag ኡን ሰቅሎ ነበር?
ያኔ አዋ።
የት? ማስረጃ ምንድን ነው? ማን ነው እንደዛ?
ሮበርቶ ግራዚያኒ አዲስ አበባ ላይ የጨፈጨፈው ከየት መጥቶ ነው?
ጨፈጨፈ አይደለም ያልኩት እኔ፣ ባንዲራውን ሰቅሎ ነበር ወይ? ወንድሜ ጆሮ አይሰማም እንዴ? ባንዲራውን ሰቅሎ ነበር ወይ አልኩ።
አዎ ሰቅሎ ነበር።
ጣሊያን የት? የቱ ጋር?
ሀገሪቷን እኮ ለ5 ዓመት ሲመራ ነበር።
የቱ እንዴ? እኔ የምልህን ጥያቄ ብቻ መጀመሪያ መልስልኝ። ባንዲራውን ሰቅሎ ነበር ወይ? መራ ወይስ አልመራም? በኋላ እናያለን። ባንዲራውን ሰቅሎ ነበር ወይ? ቅድም እኮ ነገርከኝ እኮ አንተ Colonization ማለት የውስጥና የውጭ ጉዳዮችን control ስናደርግ ነው ብለኸኛል። እንደገና flag ባንዲራን ስንሰቅል ነው ብለሃል። ችግር የለውም። እንደዛም አይደለም፣ እሱ ብቻ አይደለም እንትኑ ግን እሺ ይሁን እንኳን ቢባል ባንዲራውን ሰቅለዋል ወይ? አዎ ካልከኝ የት ቦታ ንገረኝ።
አዎ ካልከኝ የት ቦታ? ለምሳሌ ከኦጋደን ገባ ወደዚህ ሶማሊያ በኩል አድርጎ ከዛ መረብን
ወይኔ ጌታ ሆይ! እኔ እኮ አሁን ገባ አይደለም እኮ ያልኩህ።
ቆይ ለምሳሌ እኔ በዛ ዘመን አልነበርኩም።
ቤቱን ቤቱን ግባ።
እሺ ባንዲራዋን እዛች አዲስ አበባ አምጥቶ የዛች ቦታ ላይ ተከላል ነገር።
እና ታዲያ የማታውቀውን ነገር ለምን ታወራለህ ታዲያ? ካልነበርክ ታዲያ በደንብ አድርገህ አንብባ። ቅድም
ቆይ በደንብ አድርገህ አንተ አልሰቀለ የምትል ከሆነ ንገረኝ። ቆይ ይህ ንገረኝ እሱ
ንገረኝ እንጂ አንተ እኮ ነህ አይደለም እንዴ?
አንብቤያለሁ።
ይኸውልህ አንተ colonize አድርገዋል አልከኝ እኮ። Colonization ምንድነው ስልክ ደግሞ ማለት ነው ባንዲራ መስቀል ነው። ቢኒ እንትን comment ኡን ለምን ትዘጋለህ? ባንዲራ መስቀል ነው አልክ።
ክፈተው ክፈተው ያውሩ።
ባንዲራ መስቀልና የውጭና የውስጥ ጉዳዮችን መቆጣጠር ነው አልከኝ። አንተ እኮ ነው ያልከው እንደዛ። ስለዚህ
አዎ አልኩኝ።
ምን?
አልኩኝ። አዎ።
እኮ ታዲያ እንደዛ ካልክ ታዲያ ባንዲራውን የቱ ጋር ሰቀለ ንገረኝ እያልኩ ነው ያለሁት እኔ። ያመጣኸው እኮ አንተ ነህ።
ይኸው በቃ ስማኝ፣ ኢትዮጵያን ገብቶ መርቷል። ስለዚህ በመራበት ጊዜ ደግሞ ሰቅሏል። አለቀ።
ወይኔ ጌታ ሆይ፣ ከምን አይነት ሰው ጋር ነው በእናታችን የምነጋገረው ሰዎች?
ቆይ አልሰቀለም የምትል ከሆነ
እሺ ይሁን፣ እሺ ሰቀለ እንበል፣ እሺ ሰቀለ እንበል፣ እሺ በቃ ችግር የለውም። በቃ እሺ ይስቀል፣ እሺ ይስቀል። አሁን አንተ ጣሊያን ኢትዮጵያን ገዝተዋል ያልክበት ground ምንድን ነው? ምክንያት ምንድን ነው? ምንድን ነው እሱ ምክንያት?
ዓለም አቀፋዊ ማስረጃ ያምጣ።
ኧረ ቶ ችግር የለውም።
ስማኝ።
ቆይ ቶውና ጣሊያን ማለት ነው ገዝተዋል፣ colonize ነው ያልከው ቅድም። አሁን colonization and occupation ሲጀመር ይለያያል። Okay ችግር የለውም እሱን እንቶ colonize አድርገዋል አንተ ያልክበት ምክንያት ምንድን ነው? አሁን ማን ነው የመራን እኛን እዚህ ጋር መጥቶ ማን ነው የመራን?
አሁን እ እ
ማን ነው መጥቶ አትበላ። ማን ነው እሱ መጥቶ የመራን?
ማን ነው እሱ መጥቶ መራን? ጥሩ ጥያቄ ነው።
ቅድም እኮ ቢኒያም እኮ ጠየቀህ እኮ። ለምሳሌ አሁን
ነገርኩት እኮ።
ምን?
ነግሬሃለሁ እኮ፣ ደቡስ ነበረ፣ ከዛ ግራዚያኒ፣ ከዛ አንዱ ማን ነበረ?
ግራዚያኒ በዓለም አቀፍ ደረጃ የኢትዮጵያ ፕሬዚዳንት ወይም ጠቅላይ ሚኒስትር ተብሎ የተመዘገበበት አለ ወይ አልኩ። የለም አልከኝ። ንጉሱ ሸሽተው በተለያዩ ቦታ ላይ
ማለት የለም እያለ እኔ ስማኝ፣ ያልኩህ እኮ ንጉሱ ያን ጊዜ ንጉሱ የለም ሀገር ውስጥ፣ ብሪተን ተሰዶ ሄዶ ነበረ።
ተሰብስቦ ነው። እስኪ ለምሳሌ የት ተሰበሰበ? ኢትዮጵያ
ከዛ ንጉሱ ያኔ በ League of Nation ላይ
ድሪመር ቆይ ስማኝ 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 ወንድሜ ቆይ፣ ያንተን ዲስኩር ዝም ብለን እኮ ሰማን እኮ ደማ።
የምን ዲስኩር ነው እሱ?
ጆሮአችን እኮ ደማ። ቆይ ቆይ ወልዴ ቆይ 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 ስማኝ፣ ምንድን ነው እሱ የተማርኩት?
እ?
ትምህርት ተምረሃል? ትምህርት?
ኧረ እኔ የዩኒቨርሲቲ ተማሪ ነኝ።
Okay፣ አሁን ገና እየተማርክ ነው?
አዎ እየተማርኩ ነው። ሁለተኛ ዓመት ነው።
ምን department ነው የምትማረው?
እሱም መናገር አለብኝ እንደ ግዴታ?
አዎ ግድ ነዋ፣ ንገረኛ እንዴ ማወቅ አለብኝ። እኔ ለምሳሌ አሁን የህግ ባለሙያ ነኝ።
ሳትማር ነው አስተምሬያቸዋለሁ እያልክ ነው ያለው።
ቆይ
ሳትማር ነው
ቢኒያም አንተን አስተምርሃለሁ በህግ በታሪክ ጉዳይ ከሆነ አታስብ።
ከኔ ጋር አውራ። ቆይ ቆይ ተው፣ ቢኒያም ጋር ለምን ትሄዳለህ? እኔ ራሴ በቃለሁ፣ ችግር የለውም። ይኸውልህ እኔ ለምሳሌ የህግ ባለሙያ ነኝ። የህግ ባለሙያ ነኝ እኔ። አንተ ምንድን ነው እሱ የምትማረው?
እኔ የምማረውማ accountant ነኝ፣ ገና ነኝ፣ አንደኛ ዓመት ነኝ።
ታዲያ ታሪክን ታዲያ አንተ ምን አውቀህ ነው? አንተ ገና አሁን ቁጥርህን ደምር እንጂ።
ይሄ ቀላል ታሪክ እኮ ነው። ይሄ እኮ ስማኝ፣ ስለ አድዋ እኮ መምህር ከሆንክ እኮ ቀላል ነገር እኮ ነው። ከዘጠነኛ ክፍል ጀምረን እስከ 12 ድረስ እየተማርን የመጣነው ነገር ነው። ምንድን ነው?
እስኪ ምንድን ነው እሱ የተማርከው? እስኪ አሁን አንተ መጀመሪያ ቁጥርህን ቁልቁል ሳትደምር ማለት ነው። እስኪ አሁን ስንተኛ ዓመት ተማሪ ነኝ አልክ? አንደኛ ዓመት ገና።
አንደኛ።
አንደኛ ዓመት ነኝ።
Accounting ን ወስደሃል? Principle of accounting ን ወስደሃል?
ምን?
Principle of accounting ን ወስደሃል ወይ ኮርሱን?
ሁለተኛ ዓመት ላይ እኮ ነው field የሚጀምረው አባቴ። አንደኛ ላይ እኮ freshman ነው።
ቆይ ቆይ ቆይ፣ one እና two አለ። Okay አሁን ገና first semester ነው ያለው።
Second semester ከጨረስኩ በኋላ ነው ሁለተኛ ዓመት ላይ ነው ኮርስ የሚጀምረው።
እንዳትባረር፣ አሁን እንዳትባረር ዩኒቨርሲቲ ያባረራል። በል አሁን እንዳትባረር ትምህርትን አለ በቃ ውረድ፣ በቃ ውረድ። ይሄ ያው ምንም ይሄ ገና ነው፣ ምንም አይገባውም። አዎ በቃ እንደዛ ይባላል።
እንግዲህ ህልመኛው ህልሙን እስኪ ደግሞ አሁን ደግሞ አዲካ መጥቷል። ጤና ስጥልን አዲካ፣ እንኳን አደረሰ አዲካ። አዲካ እስኪ ክፈት አዲካ። አዲካ ክፈተው። ውጭ ከምትሳደብ ውስጥ ገብተህ ትሳደብ ብለን እኮ ያስገባነ።
ያው አንተ ስትሳደብ የለ እንዴ?
ቆይ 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 ቆይ፣ ግባና ቪዲዮን ክፈት፣ ቪዲዮን ክፈት።
ይሰማል?
አንተ የወንጌል አገልጋይ አይደለ? ቪዲዮ ክፈት፣ ቪዲዮ ክፈትና እስቲ
ያው አንተም እኮ ነበርክ አቶ ቢኒያም።
No, ፕሮቴስታንት ነህ አንተ፣ ፕሮቴስታንት ነህ። ዞሮ ዞሮ አሁን ቪዲዮ ክፈትና ይህ ቀን ለአንተ ምን ነው በሚል ነው እንግዲህ የተያያዝ ነው ማለት ነው። ስለዚህ ቪዲዮ ክፈትና ግባ፣ ቶሎ በል። በነገራችን ላይ ሲያዙ እንደዚህ ናቸው እንድታውቁት። አሁን ስር ሆነው የሚጽፉት አይታችሁ ከሆነ ሊቅ እንደሆኑ ነው የሚያወሩት ማለት ነው። ምሁር የተማሩ ግን የአንደኛ ዓመት ቢያንስ ቢያንስ እኮ የኔ ልጅ እኮ 2 ዲግሪ አለው። እኔንም ሊያስተምሩኝ ይዘጋጃሉ። እኔ በመሰረቱ ያው ዶክተር እና እስኪ ተማሩ ረጋ ብላችሁ። በነገራችን ላይ
ዓመተ ምሕረቱ እንኳን እኮ በስርዓት ዓመተ ምሕረቱ 1941 ማለት እኮ በቃ already Second World War እየፈነዳበት ጊዜ ነው። Second World War ከ1941 እስከ 1945 ነው። ለ5 ዓመት የቆየ ጦርነት ነው። ኢትዮጵያ ደግሞ ጣሊያንን ያሸነፈችው ጦርነቱ ሊገባ ነው። ገና ጦርነቱ ሳይገባ በፊት፣ Second World War ከመነሳቱ በፊት ነው። እሱ እኮ እያለክ ያለው Second World War በራሱ እያለ ኢትዮጵያ ተገዝታ ነበር እያለ እኮ ነው ያለውና ይሄ ገና ጊዜውን እንኳን ዓመተ ምሕረቱን እንኳን ማያቅ ነውና።
ከስር ኬኩ ከስር ምን እያለ ነበር መሰል የሚጽፈው? ለእኔ ጦርነቱ ምንም አይደለም። መጀመሪያ ላይ እኮ በጣም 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 ጥሩ ያልሆነ ነገር ነበር ሲጽፍ የነበረው ማለት ነው።
ወይ ቀልድ፣ ወይ ቀልድ፣ ወይ ቀልድ!
አንቺ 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 እሺ እስኪ ያመጣሽው ሊቁን አባታቸውን ልታሰሚን ነው አይደለ? እሺ አሰሚን፣ እሺ አሰሚን፣ እሺ ሊቁን mute ላይ ነሽ።
ወይ ቀልድ፣ ወይ ቀልድ!
በነገራችን ላይ ይሄ ያነሳነውም ጥያቄ ይሄ ቀን ለአንተ ምን ነው? ስለ መጽሐፍ ቅዱስ ሲነሳ መጽሐፍ ቅዱሱን አያውቀውም። አዲካ ቪዲዮ ከፍተህ ማውራት ትችላለህ ከኔ ጋር። አንተ በቃ እኮ አንተ በቃ ዝም ብለህ ተማር። የልጄን መጽሐፍ ረዳሃለሁ። ዩኒቲን የመጀመሪያ ዲግሪውን የሰራውና የልጄን መጽሐፍ ረዳሃለሁ። እሺ፣ የልጄን መጽሐፍ ረዳሃለሁ። እሺ፣ የልጄን መጽሐፍ ረዳሃለሁ። አርፈህ ተማር። የእኔ አይጠቅምም፣ ያው የቴዎሎጂ ስለሆነ ማለት ነው። እሺ፣ አዲካ ወጥቷል። አዎ፣ በቪዲዮ ከገባ ናገባ። አዎ እሺ፣ እንግዲህ እኔ አንድ እውነት ልንገራችሁ። የሀገር ስሜት ከሌለህ አንድ ሰው ብዙ ትውልድ ምን ይላል? የሐዋርያት ሥራ ምዕራፍ 1 ቁጥር 7ን ያነሱና ብዙዎች ፕሮቴስታንቲዝም ላይ በደንብ ስሙኝ፣ በደንብ ስሙኝ፣ ሁሉንም ሳልል በፕሮቴስታንቱ ብቻ ሳይሆን በሌሎችም አነሳለሁ። ምዕራፍ 1 ቁጥር 7 ላይ የእስራኤልን መንግስት መች ትመልሳለህ ብሎ ጠየቁ ደቀ መዛሙርቶቹ። ይህ ለእናንተ አልተሰጣችሁም የሚል ቃልን ተነስቶ ይሄ ታሪክ እኛን አይመለከተንም፣ ይሄ ታሪክ የእኛ አይደለም የሚል አሳሰብ አለ። በነገራችን ላይ አንዳንዶቻችን እኔ በፕሮቴስታንት ውስጥ ኖሬያለሁ፣ በቅንነት እንድትረዱኝ ነው የምፈልገው። የአንድ የሀገር ፍቅርና የሀገር መውደድ ያገኘሁት የመጀመሪያ ከወላጆቼ ነው። ከወላጆቼ ነው ያገኘሁት። በደንብ ስሙኝ። በሁለተኛ ደረጃ ከቅርቤ ሰዎች በባንዲራ ቅበሩኝ፣ ባንዲራዬን ከላይ ላይ አታንሱብኝ የሚሉ የባለቤቴ አያት ነበሩ፣ ጀነራል ጃገማ ኬሎ። በባንዲራ ጉዳይ በእያንዳንዳቸው አመለካከታቸው ጉዳይ ከልብ የማከብራቸው አባት። ስለዚህ ፕሮቴስታንቱ ላይ ቆይ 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 ረጋ በሉ ረጋ በሉና ትናገራላችሁ። የአድዋ በዓል ምን ነው? አሁን ሰማዕቱ ቅዱስ ጊዮርጊስ ይዋጋ ነበር የሚለው እኮ ነው nervous የሚያደርጋችሁ። ረጋ በል። እኔ ማንንም አልተናገርኩም። እየተናገርኩ ያለሁት በግልጽ አማርኛ ለሚጽፉት ነው። ቆይ ረጋ ብለህ ስማ። ስለዚህ ሐዋርያቱ ስለዚህ ጉዳይ ስለ እስራኤል መንግስት መመለስ ምንም አይመለከታችሁም ስላላቸው እኔም ስለ ኢትዮጵያ አይመለከተኝም የሚል mentality ሩቅ ሳትሄዱ እንደነ Jehovah Witness አሁን ፕሮቴስታንቲዝም የሆነ ወቅት ላይ revival ተነስቶ ምርጫ ላይ attend ማድረግ አለባችሁ ምናምን የሚል ከ97 ጉዳይ በኋላ ነው ፕሮቴስታንቱ active person የሆነው በፖለቲካው ላይ ማለት ነው። አያገባኝም የማይመርጥ ይበዛ ነበር እውነት እናገር ከተባለ። ስለዚህ በእውነት ለመናገር እስራኤልን ጌታ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው ለምን እንደዛ አለ? እኔና እናንተስ በሀገር ጉዳይ እንደ እስራኤል እናስባለን ወይ? እኛ በፍጥረት መጀመሪያ ሀገር ብሎ የሰጠን ቀኝ ግዛት ያልያዛት ኢትዮጵያ የምትባል ሀገር አለችን። ሀገር ብሎ ሲጀምር ኢትዮጵያን ነው የጠራት። የመጣው ፈረንጅ ስለ ክርስትና ይደሰኩርልሃል እንጂ በሐሰት ሀገርህ እቺ ነች፣ ታሪካዊ ውቅሯ ይሄ ነው፣ በየዘመናቱ ከአምላኳ ጋር የኖረች ሀገር አለች፣ ከእስራኤል ቀጥላ የሚያወሳት ለዛውም ከእስራኤል በፊት ያነሳት። ስለዚህ ስለ ሀገር ማወቅ አለብህ። ስለ ሀገሬ ምን አገባኝ የምትልበትን ነገር መጣና ሊያባላህ የምዕራባውያን ጫና ከትልቋ ከኩሩ ማንነት ካወረደና ብሔር ብሔረሰብ ብሎ ሰነቀረብን። ይህም ባንዲራ ስለብስ ኩራት ነው የሚሰማኝ። ስለዚህ ይሄ ቀን ትስስሩ ምን ይመስላል? ታሪካዊ ውቅሩ ምን ይመስላል? ነገስታት ሲዋጉ መታመኛቸው ማን ነው? ተስፋ እግዚአብሔር ነው ነበር አፄ ምኒልክ የሚሉት። በማምላክ እያጸኑ ነበረ ትውልዱን ውጣ የሚሉት። ስለ ሃይማኖታቸው ግድ ብሏቸው ነው ያን ጦርነት ታማኝነትን አክብረው አፄ ምኒልክ እችን ሀገር ያወረሱን። ስለዚህ አሁን በጣም መለወጥ ያለባችሁ በፍጹም ከሐዋርያት ሥራ ምዕራፍ 1 ቁጥር 7 ጋር ኢትዮጵያን የማያስጠብቅ ክርስትና የለንም። እነሱ ቀድሞ በቀኝ ግዛት ተይዘዋል። ይሄ ለእናንተ አልሰጣችሁም አላቸው። እኛ ግን ቀኝ ግዛት የማያውቃት በአደራ ጠብቁ የተባልን ሀገር አለችን። ይህንን ታሪክ በየዘመናቱ የሚያማቸው ተሸንፈው የማያውቁ መልካቸውን እየለወጡ እችን ሀገር ለመጉዳት እስከ ዛሬ ድረስ ይተረተራሉ። ኢትዮጵያ ኢትዮጵያ የሚል ሰው አይወደድም። አንዳንዱ ደግሞ ኢትዮጵያ ኢትዮጵያ ብሎ ሸውዶን የኖረም አለ። ኢትዮጵያ ልብ ላይ ሳይሆን አፍ ላይ ብቻ። ይህም ማሰብ ትልቅ ነገር ነው። ስለዚህ ይሄ ቀን አድዋ ምንድን ነው? እውነት እንነጋገር ከተባለ የዛሬስ የአድዋ የግልጽ ተግዳሮቶች ምንድን ነው? ውስጣቸው እምነታቸው ምንድን ነው? አስተሳሰባቸው ምንድን ነው? ስልጡንነት የጀርመን ተጽዕኖ ኢትዮጵያ ውስጥ ማንን ነበር control ያደረገው? ከሆነ ዓመታት በፊት ማንን ነበረ control ያደረገው? ትውልድ እንድትነቃ ነው የምናገረው። ትውልድ እንድትነቃ። ስለዚህ የእስራኤል መንግስት ራሱ መለሰ። እኛ ግን ሀገራችን እንድንጠብቅ አደራ አለን። አገራዊ አስተሳሰብና ሃይማኖታዊ ውቅሯ ብለን ሰሞኑን አንድ ትምህርት ይኖረናል። ኦርቶዶክሳዊ ትምህርት አገር በሰማይ ነው የሚል ትምህርት አለ። አገር በምድርም ነው። ረጋ በል። አገር በምድርም ነው። ኢትዮጵያ የምትባል ሀገር አለች። አየህ፣ ያስገቡብህ ሀገርን ጠልተህ ለሌላ እንድትሰጥ ነው። ምን አገባኝ ይሄ በዓል የምትለው ማለት ነው። ሌላው ሌላ ትምህርት፣ አዲስ ትምህርት፣ እንግዳ ትምህርት ስለሆነ ይዘው የመጡት ይሄኛው ነገር ከተወሳ አደጋ አለው። የሰማዕቱ ቅዱስ ጊዮርጊስ የታቦቱ፣ በነገራችን ላይ በዚህ አጋጣሚ በቅርብ ቀን የዛሬ 75 ወር ምናምን ፓስተር ታምራት ኃይሌ ምንድን ነው ያለው? ታቦቱን ይዛችሁ ውጡልን እኮ አሉ እሳቸው። ታቦቱን ይዛችሁ ውጡልን አሉ። ታቦት ይዛችሁ፣ ታቦታቱን ይዛችሁ፣ ታቦታቱን ይዛችሁ ውጡልን። በመሰረቱ ታቦቱ ላይ ምን ተብሏል? ከታቦቱ ጋርስ የማቃል አለ? ምንነቱ ታሪክ ያልገባችሁ ይኸው በእንቅልፍ ልቡ ብንን ይልና ህልመኛ ነኝ ብሎ ከህልሙ ባንኖ የማያውቀውን ታሪክ ይደሰኩራል። ህልመኛ ነኝ ይላል ራቆቱን። ስለዚህ እኔ ጋር ሲደርስ ክርስትና እንዴት ነው የሚለውን ቆም ብላችሁ አስቡ። ይህንን እንድታስተውሉ ነው። እንቀጥላለን። ሌላ ሰው አለ?
ሌላ ሰው አለ የሚገባ? እሺ ሄለን፣ እስኪ አንድ ቪዲዮ አሳየን።
ተገዝቶ የመጣ ሌባ፣ ተገዝቶ የመጣ ሌባ፣ ኧረ ሌባ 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 ደግሞ መስታፈርበት ስጡኝ።
እሺ አንድ ልጅ አስገባኝ ትላለች። ሕክምና ላይ ነበር ጠይቀሽን የነበርሽው አንዲት እህት። እሺ guest ላይ የለሽም ግን። እሺ አንድ ወንድም ደግሞ እሺ አስገባኝ ይላል። እሺ፣ ጤና ይስጥልን።
ጤና ይስጥልን፣ ጤና ይስጥልን።
ከየት ነው ሚኪ?
እንዴት ካየት ያለሁበት አይ ያለሁበት ሀገር ነው።
እንዴት ከየት? ከየት ቤተ እምነት?
Okay፣ ሃይማኖት የለኝም እኔ።
እ?
ሃይማኖት የለኝም፣ ግን እምነት አለኝ።
እምነት ምንድን ነው?
ጌታ ኢየሱስ ክርስቶስን ነው የሚያምነው።
ሃይማኖትስ?
ነገርኩ እኮ።
መጽሐፍ ቅዱስ ላይ ከ20 ጊዜ በላይ ሃይማኖት ሃይማኖት ብሎ ጠቅሷል። ሃይማኖት ከሌለ ታዲያ እንዴት ነው ከአንተ ጋር መነጋገር የሚቻለው?
እኮ አስረደኛ በቃ።
እሺ የዛሬ ቀን ለአንተ ምን ነው?
የዛሬ ቀን ቅዳሜ ነው። እንግዲህ ቅዳሜ ደግሞ ለኢየሱስ ክብር ብዬዋለሁ። ለእኔ ነው personal ነው የጠየከኝ አይደል?
አይደለም፣ ኢትዮጵያዊ ነህ አይደለ?
ነኝ። አዎ።
እሺ ኢትዮጵያዊ ከሆንክ የዛሬ የ128ኛው የአድዋ በዓል ክብረ በዓል የሚከበርበት ቀን ነው። ጀግኖች አባቶቻችን ስለ ሀገራቸው ዋጋ ከፍለው ዛሬ እንዴት ዋልክ ስል እግዚአብሔር ይመስገን እንድትል ያቀረቡልህ ይቺ ውድ ቀን ነችና እንኳን አደረሰ።
በእርግጥ ያው ብዙ
ለአድዋ በዓል እንኳን አደረሰ።
በእንደዚህ አይነት በዓላት ላይ ብዙም አይደለሁም። አይ ብዙም አይደለሁም፣ ብዙም አይደለሁም።
ለአድዋ ክብረ በዓል እንኳን አደረሰ።
አሁን በዓላት ላይ ብዙም አይደለሁም። እኔ ቀንን ሁሉ በሚያከብረው ኢየሱስ ክርስቶስን ነው። ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም፣ አርብም፣ ቅዳሜም የሚያከብረው በዓል ኢየሱስ ክርስቶስ ብቻ ነው።
ቆይ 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 ቆይ፣ እንዴ ረጋ በል እንጂ ረጋ በል። ስንት ዓመት ነው?
እኔ 24።
ውይ ኧረ 24 ዓመት ነው።
እህ።
Okay። ልደት ታከብራል? አግብታል እንዴ?
አዎ።
ያገባው ቀን ትዝ ይልሃል?
አዎ አስታውሰዋለሁ፣ ግን አላከብረውም።
ኦ፣ አታከብረውም። ኦ፣ ስለዚህ አሁን አንተ በየቀኑ የማከብረው ኢየሱስ ክርስቶስን ነው እያልክ ያለው።
አዎ ትክክል ትክክል።
በውሸት የሚከብር እግዚአብሔር የለም አይደለም?
በውሸት የሚከብር የለም። እግዚአብሔር እንዴት በውሸት ይከብራል?
በጣም ጥሩ። አንተ ሃይማኖት የለኝም ብለሃል። እንግዲህ ያው እንግዲህ ትውልድ ያይሃል እና 20 ጊዜ ግን ሃይማኖት ሃይማኖት ይላል። ከዛ በፊት ከፕሮቴስታንት በፊት ምንድን ነበር እምነትህ?
አልነበረኝም። ኦርቶዶክስ ነበር።
ሳትዋሽ ነገር
መጀመሪያ ኦርቶዶክስ በልጄ ከቤተሰቦቼ ኦርቶዶክስ ነበርኩ።
እስከ ስንት ዓመትህ?
የራስን እስከሚያውቅ ማለት ነው እስከ 18።
እስከ 18 ዓመት ኦርቶዶክስ ነበርክ?
አዎ።
እስቲ አቡነ ዘበሰማያት በልልን። ኦርቶዶክስ ከነበርክ።
አልፈልገውማ ለማለት።
እሺ፣ ግን አታውቀውም በእርግጠኝነት።
ቢያውቅም ማለትም አልፈልገውማ። ምክንያቱም
አልነበርክም፣ አይ አልነበርኩም ብለህ ጨርስና እሺ፣ ወደ ሌላው ጥያቄ ልጠየቀ። በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በቀን ስንት ጊዜ ጸሎት አለ?
አሁን እሱን ለምን ጠየቀኝ?
ቆይ ቆይ ቆይ፣ ረጋ በል ረጋ በል።
እንደ አንተ ራስህ ረጋ በል እንጂ ለምን ጠየቀኝ ነው ጥያቄ።
ይኸውልህ አሁን ትልቁ ችግር ይኸውልህ በኦርቶዶክስ ተዋሕዶ ቤተክርስቲያን በቀን ስንት ጊዜ ጸሎት አለ? ኦርቶዶክስ ነበርኩ ስላልክ ማለት ነው።
ያው በስም ነበርኩ እንጂ ያው ኦርቶዶክስ ውስጥ እንግዲህ በስም ነበርኩ እንጂ ያው የሚያውቀው ነገር የለም።
እንዳልነበርክ እሺ፣ በጣም ጥሩ። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀን ስንቴ ጸሎት እንዳለ አታውቅም ነበረ?
ያው I think ጸሎት ብዬ አላምነውም። እንግዲህ ያው ብዙ ጊዜ ስለሚያያቸው ጸሎት አለ ብዬ አላምነውማ።
ቆይ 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 ስማ ስማ ስማ፣ ረጋ በል ረጋ በል። አስቀድሰህ ታውቃለህ?
እኔ አላቂም አላቂም።
እሺ፣ አንተ እውነት ትወዳለህ። ሚኪ ሚኪ ብሎ ግን እሺ፣ ስም ገርሞኛል። ሚኪ ነው ስም። ቆይ አስቀድሰህ ታውቃለህ?
ያው እንግዲህ እያነበብኩ አይደል?
ቆይ፣ እሺ ሚኪ፣ በህይወቴ በእውነት የምነግርህ ዛሬ ለምሳሌ ዛሬ አስቀድሻለሁ። ዛሬ አስቀድሻለሁ። ባይገርም 3 ሰዓት ሙሉ ማን እንደከበረ ታውቃለህ? በቅዳሴዋ ላይ
ማን ከበረ?
ለስም አጠራሩ ክብር ምስጋና ይግባው ጌታችንና መድኃኒታችን ኢየሱስ ክርስቶስ። በእውነት የምነግርህ በእውነት ውሸት አልወድም ብለኸኛል አይደለ?
ያ ትክክል።
በእውነት መቆም አትችልም። አንተ 3 ሰዓት ሙሉ እዛ መቀመጥ አትችልም። በነገራችን ላይ ሞባይልን ማን ይጎርጉርልህ? እኔ እውነቴን ነው የምነግርህ። እኔ አስቀድሳለሁ አይደለ?
አዎ።
ለ3 ሰዓት ይኸውልህ፣ አሁን ዛሬ ራሱ አንተ እውነትን ከወደድክ ዛሬ በኢትዮጵያ 12 ሰዓት ላይ ቅዳሴ እንለቃለን።
አንድ ጥያቄ ቆይ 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 ትክክል ተቀብያለሁ እኮ።
እኔ ቆይ ቆይ ረጋ ቆይ፣ እድል ሰጣለሁ፣ እድል ሰጣለሁ፣ እድል ሰጣለሁ። ቆይ ቆይ፣ እድል ሰጣለሁ፣ እድል ሰጣለሁ። እግዚአብሔር ምስክሬ ነው። እኔ ቅዳሴ ሳስቀድስ በጣም ታውቃለህ፣ አንተ ያቀለልከውን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ስጋና ደም እንዴት በክብር፣ እንዴት በፍርሃት፣ እንዴት በመንቀጥቀጥ ቃሉ እንዴት ባይገርምህ ዛሬ ቶልቻ ይስበክ፣ ነገ ባልቻ ይስበክ፣ ከነገ ወዲያ አይን ዓለም ይስበክ፣ እንትና ጋ ቲቲ ትስበክ የማይባልበት ቅዳሴዋ ለ3 ሰዓት አንተ በጣም ተበድልሃል እኮ። እውነት እኮ ምነግርህ ማለት ነው። ለምን እንደሆነ ታውቃለህ? ቅዳሴዋን ታታቅ አሁን ልታማት መምጣት ለእኔ ያሳፍረኛል።
አይ አናግረኛ።
ልታማት ቆይ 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 እድል ሰጣለሁ፣ እድል ሰጣለሁ።
እኔ ልናገራት። ቆይ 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 ወደ ማን ነው የምትጸልየው እኮ ነው። ወደ ማን?
ቆይ አዎ፣ ቆይ ቆይ፣ ስማ፣ ቆይ ስማ ስማ።
መስማትማ እየሰማሁኝ እኮ ነው።
ስማ፣
አንተ ብቻ እኔ እናገራለሁ አትበል።
ስማ፣ እሱንም እቀጥልልሃለሁ፣ እሱንም እቀጥልልሃለሁ፣ እሱንም እቀጥልልሃለሁ።
እኔም ልናገር።
ስለዚህ እኔ እውነቴን ነው የምነግርህ፣ የማነባቸው የጸሎት መጽሐፍቶች፣ የምሰማቸው የጸሎት መጽሐፍቶች ስትደሰኮር የነበረው ቅዳሴው አይደለ? ቅዳሴዋ ስላሴን ያከበረ ግን ችግሩ መሰለ አታውቀውም። አሁን አታውቀውም ካልኩ በቀን ሰባት ጊዜ ለልጆቿ የጸሎት ጊዜ ደግሞ አስቀምጣለች። በስንት ቀን አልኩ? አንተ 100% ሆኜ የምነግርህ ቢበዛ አንተ የምትጸልየው ሁለት ጊዜ ነው ከምግብ ውጭ። ምግብ ላይ ያው praise God ምናምን ብለህ ነው የምትበላው።
አሁን እኔ ልናገር።
ቆይ ቆይ ቆይ፣ ከዛ እድል ሰጥሃለሁ፣ እድል ሰጥሃለሁ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀን ውስጥ ሰባት ጊዜ ጸሎቶች አሉ። አንድ ኦርቶዶክሳዊ የሆነ አማኝ ምዕመን የሚጸልየው በቀኑ ሰባት ጊዜ ጸሎቶች አሉ። እነሱን ከሰማ በኋላ አንተ ፕሮቴስታንት ስለሆንክ እኔንም የምጠይቀኝን ጥያቄ በደንብ አድርጌ እመልስልሃለሁ። ግን ምን መሰለህ ትልቁ ችግር ሳታቃት በመውጣትህ አሁን አፍሮ ምንድን ነው ካፈርኩ አይመልሰኝ የሚባል ነገር አለ። እኔ ነገርኩ እኮ ዛሬ አስቀድሻለሁ። እንዴት እንዳስቀደስኩ ታውቃለህ? ሌሊቱን ሳልተኛ አድሬ ቀጥታ ወደ ቤተ ክርስቲያን ሄድኩኝ። ቤተ ክርስቲያን ለ3 ሰዓት ቁጭ በል አጠገብ ያለውን ነካ አርገው ገፋ አርገው ሳትባባል ህዝቡ አንድ አይነት ልብስ ለብሶ ነጠላውን ባርነቱን እያሳየ፣ ካህኑ ባርነቱን እያሳየ፣ ዲያቆናቱ ባርነታቸውን እያሳዩ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። እሱ በመሰረታት በእውነተኛይቱ ቅድስት ቤተ ክርስቲያን ይሄንም ነገም ቅዳሴ አለ፣ ነገም ቅዳሴ አለ። Brother፣ ቅዳሴዋ እሱን ነው magnify የሚያደርገው፣ እሱን ነው። ሰባቱ ጸሎታትን ሄኖክ በአጭሩ በልልኝ እና ወይም አባታችን እርሶን ቁጭ አድርገን ያው እንትን እንላለን። እርሶ ብዙ መናገር ቆይ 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 እድል ሰጣለሁ።
እና እድል ስጠኝና በቃ ተናግሬ ልውጣ።
ከዛ ሰባት ቆይ ቆይ የት ነው የምትወጣው? ገና ቅዳሴ 12 ሰዓት አለ እንዳትረሳ። እኔ ቻናል ላይ ይለቀቃል።
ይኸው
ከዛ በኋላ ቆይ ቆይ ቆይ
ይኸውልህ ከታች ይግባ። አሁን ይሄ ነው። አሁን ቅዳሴ ሰባት ጊዜ ቅዳሴ የሚያውቁ ሰዎች ናቸው ከታች አሁን ደደብ ነው ብሎ የሚጽፉት።
No, no፣ ቆይ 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 ስማ ስማ፣ ይኸውልህ ሰባት ጊዜ ቅዳሴ አለ አላልኩም። ሰባት ጊዜ ጸሎቶች አሉ ነው ያልኩት። በነገራችን ላይ ቆይ ስማኝ ስማኝ፣ አሁን አንድ ነገር ልንገርህ። እውነት እናገር ከተባለ ስድቡ በአንተ አይበስም እንዴ? አንተ አሁን ከስር እኔ ስሰድበኝ አልነበረ እንዴ? ኮከብ ኮከብ ስድብ። እኔ እኮ ያው ስለምወዳችሁ እኮ ነው። ስድባችሁ ለእኔ እንትን ነው ያደነድነኛል። ባይገርም ማለት ነው። ስሰድበኝ እኮ ነበር።
ቢንዬ እኔ ምንም ተሳስተሃል፣ መንገድን ተሳስተሃል አልኩ እንጂ አልሰደብኩም።
ይቅርታ እንኳን No, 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 እንመልሰው።
መንገድን ነው ተሳስተሃል አልኩ።
በነገራችን ላይ ይኸውልህ፣ በነገራችን ላይ ይኸውልህ እችን ይኸውልህ እችን ቃል ቆይ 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 ይኸውልህ ሚኪ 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 በደንብ ስማኝ።
የሄድክበት መንገድ ቢንዬ ድሮ በጣም እንወድ ነበረ። የሄድክበት መንገድ ተሳስተሃል፣ በብር በብር ተሸውደሃል እና በገንዘብና በጥቅም ተሸውደሃል ነው አልነው።
እቺ አሁን የተናገርካት ቃልም አለች፣ record ኡም አለ። በነገራችን ላይ በውሸት የሚከብር እግዚአብሔር የለም።
Yes.
እግዚአብሔርን ታምናለህ?
ነገርኩ እኮ፣ እኔ እኮ አልሰደብኩም።
ቆይ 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 እግዚአብሔርን ታምናለህ?
ተሸውደሃል ነው አልኩ። ተሸውደሃል።
አይደለም። አይ ቆይ ቆይ እግዚአብሔርን ታምናለህ?
የሄድክበት መንገድ የሄድክበት መንገድ ትክክል ስላልሆነ ተመለስ ነው ያልኩት ነው።
ቆይ ስማኝ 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 እሱን ቆይ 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 ስማኝ ሚኪ ሚኪ፣ በውሸት የሚከብር እግዚአብሔር የለም።
ሌላ ነገር እኮ ስለሚወድኝ ነው በቃ። የለም፣ በውሸት እኮ ውሸት መንገድ የገባ አንተ እኮ ነህ።
እውነቱ
ስለዚህ ተመለስ የምለው ለምን
ቆይ እመጣልሃለሁ፣ ቆይ እመጣልሃለሁ። እሱን አሁን ና እንጂ ሚኪ ሚኪ ና ግባ፣ እንዳታስወጡት። ሚኪ ና ግባ። ቆይ እውነቴን ነው የምነግርህ። ና ግባ ሚኪ። እሺ ቲሚ የሚባል ደግሞ መጥቷል። ማን ነው ቲሚ ደግሞ? እሺ ና ሚኪ ግባ። እሺ ቲሚ ጤና ስጥልኝ። ቲሚ ምንድን ነው?
ጤና ይስጥልን።
እሺ እዚህ ቪዲዮ ክፈቱ ቲሚ።
Follower ኤ አልደረሰም እዛ ጋር እና መክፈት አልችልም።
እሺ ቪዲዮ አልደረሰም ለቪዲዮ። በነገራችን ላይ follower ኤ አልደረሰም ብሏል እሱ። ሚኪ ግባ፣ ሚኪ ግባ እንዴ። ሚኪ ሚኪ ግባ፣ ገባ።
ገብቻለሁ።
እሺ አዎ፣ ለምን ትወጣለህ?
አዎ።
አትውጣ፣ አትፍራ።
እንደ እኔ አይደለ ራሳችሁ ናቸው አስወጣችሁ።
እግዚአብሔር ምስክሬ ነው፣ አላስወጣንህ። እግዚአብሔር ምስክሬ ነው፣ አላስወጣንህ። እኔ ውሸት አልወድም።
ቢንዬ እንደዚህ እናውራ
በነገራችን ሳስወጣ ቆይ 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 ቆይ፣ በመጀመሪያ ይኸውልህ፣ በመጀመሪያ ደረጃ ረጋ በል። በውሸት የሚከብር እግዚአብሔር አለ?
እሱንማ የሚከብር የለም። ውሸት ውሸት እኮ ነው።
ቆይ ቆይ፣ አቶ ሚኪ አለና እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን ገንዘብ ስትሰጠኝ አይተኸኛል? እሺ ከሌላ ልጀምርልህ። ጴንጤ ስሆን ገንዘብ ሰጥታችሁ ነበረ? መልስ አዎ የለ ወይም ቆይ አዎ መጀመሪያ እኔ አይኸውልህ፣ ቆይ በውሸት መመስከር ኃጢአት ነው።
ጥያቄ እሱ ነው አሁን ጥያቄ እሱ ነው። ስንት ደቂቃ ሰጣኝ?
እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን ብር ስትሰጠኝ አይተሃል?
ትክክል። በእኔ አላየውም።
አይተሃል ወይ? ታዲያ ሳታይ ብር ተቀብለህ ነው ለምን ትለኛለህ?
በእኔ አላየውም።
ለምን ትለኛለህ? ሳታይ ትልቅ ሰው ነው አይደለ?
አይ ኢየሱስን የምትሸጥበት መንገድ ነው።
ብር ተቀብለህ ይኸውልህ፣ ቆይ ቆይ ቆይ፣ ስማኝ ስማኝ ስማኝ፣ ቆይ ቆይ ቆይ
ኢየሱስን የምትሸጥበት መንገድ ኢየሱስን አሁን በጥቅም ካልሆነ በቀር ኢየሱስን አውቃል፣ ኢየሱስን ሰብካል፣ ኢየሱስን ሰብካ፣ ኢየሱስን እንትን አድርጋ በጥቅም ሄዳ ኢየሱስ ክርስቶስን የምታቋሸሽበት የኢየሱስ ክርስቶስ ደም የፈሰሰለትን ሕዝብ ደግሞ
ቆይ፣ አዎ እሺ፣ እሺ፣ ቆይ ስማኝ ስማኝ፣ ቆይ ስማኝ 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 ስማኝ፣ ብታምንም ባታምንም ከአንተ ልብ የአንድ ኦርቶዶክሳዊ ልብ ነው የክርስቶስ ደም የፈሰሰለት፣ የገባውም እሱ ነው።
እንጂ
በነገራችን ላይ ለምን እንደሆነ አስረዳሃለሁ።
ይኸው ይሄ እኮ ነው ችግር፣ ይሄ እኮ ነው ቢኒዬ።
ቆይ አሁንም በደንብ ቆይ ቆይ፣ በማስረጃ ነው የምነግርህ፣ በማስረጃ ነው የምነግርህ፣ በማስረጃ ነው የምነግርህ። እኔ አሁን ይኸውልህ በደንብ አሁን ይኸውልህ መጀመሪያ ደረጃ ከስህተቱ የማይማር አስክሬን ነው እና ሰው ሆነ ቁጭ ካልክ እንወያይ። እኔ አንድ ሰው እኔ ለምሳሌ አሁን ሚኪ ገንዘብ ተቀበለ ከ somebody ሳይ አወራለሁ፣ ማስረጃ ሲይዝ አወራለሁ። እውነት ክርስቲያን ነኝ ካልክ ማለት ነው። እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን ገንዘብ ስትሰጠኝ አይተኸኛል?
ለምን ሄድክ? እስኪ ንገረኝ።
አይተሃል?
ወይም ብቻ እሱን ብቻ ሄድ።
በጣም ጥሩ፣ እግዚአብሔር ያክብር። በእውነት እነግርሃለሁ። እኔ 100% ሆኜ የምነግርህ ከፕሮቴስታንቲዝም ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የሄድኩት እውነተኛይቱ ቤተክርስቲያን የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ መሆኗን በማስረጃ አረጋግጬ ነው፣ በመረጃ አረጋግጬ ነው። 100% አምኜ ነው የሄድኩት። ለደቂቃ ሳልጠራ ቆይ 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 ረጋ በል።
አምና ነው የሄድከው?
ማንንም ሳላይ። አንተ ቴዎሎጂ ተምረሃል?
አዎ።
የት ተማርክ?
Victory Theology።
ቪክቶሪ ይሄ ደቡብ አፍሪካ መታ እዛ ጎተራ ጋር ገባ ብሎ የምትማሩበት ትምህርት ቤት።
ተው አንተ እሱ ምን አረኩ?
Church history ማን ያስተማረ? ፈረንጅ ነው ያስተማረ። Church history ማን ነው? ቆይ ቆይ ቆይ፣ ይኸውልህ በነገራችን ላይ church history ተምረሃል?
እ? አዎ ተምሬያለሁ።
Church history ተምረሃል?
አዎ።
ቪክቶሪ እሺ፣ ቪክቶሪ እሺ፣ እሺ። Church history እርግጠኛ ነህ ተምረሃል?
አዎ እኔ በጀርመንኛ ነው የተማርኩት። ቪክቶሪ ጀርመን ሀገር ነው።
እንዴ?
ብዙ ሀገር ብዙ ጊዜ ጀርመን ሀገር ነው የቆየሁት።
እንዴ?
ያው በጀርመንኛ ነው።
አሃ፣ የደቡብ አፍሪካዎቹ አይደሉም?
No, no, no፣ ጀርመን ሀገር ነኝ እኔ ብዙ ጊዜ የቆየሁት ጀርመንኛ ነው የተማርኩት። ቴዎሎጂ ጀርመን።
በጣም ጥሩ በጣም ጥሩ። Church history ተምረሃል በጀርመንኛ?
አዎ አ?
Church history በጀርመንኛ ተምረሃል?
አዎ እያልኩ ነኝ እኮ እያልኩ ነኝ። ቢንዬ እሱን እንትን ካልክ ጊዜ ሰጥተን እናውራ።
እሺ ቆይ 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 ቆይ
እንዴ ቴዎሎጂ ጀምራል አይደል? ቴዎሎጂ እንጀምር ከሆነ ቴዎሎጂ ላይ ገብተን በቴዎሎጂ መንገድ እናውራ።
ቆይ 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 ረጋ በላ። አሁን ለምን ወጣ አይደለ እያልከኝ ያለው? Church history ላይ church fathers ኦችን አጥንተሃል?
እንዴ አሁን ለአንተ ምክንያት የ church father ኦች ናቸው።
በጎንደር እንዴ ቆይ አይደለም ልጠይቅህ እኮ ነው። Church እነ ዮሐንስ አፈወርቅን ታውቃቸዋለህ?
ዮሐንስ አፈወርቅ አላቃቸውም።
አልተማርኩም በላ። Church history አልተማርኩም በላ።
ተምሬያለሁ። ተማርኩትን ልንገራ።
እሺ አራቱ ጉባኤን ተምረሃል?
እነ ኒቅያ ጉባኤ አዎ፣ እነሱን አይቼ አዎ፣ እነሱን ተምሬያቸዋለሁ።
በፕሮቴስታንት እ?
አዎ።
ፕሮቴስታንት እዛ ውስጥ ነበረ።
አይ ቢንዬ፣ ይህ መዳን ቀን መቼ ነው ይላል። የእግዚአብሔርን ቃል በሰማይበት ቀን እኮ ነው የሚገኘው።
ቆይ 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 እሱና እኔም አሁን እኮ ይኸውልህ እንዲህ ያልክ እኮ አንተን እኮ የመዳስ እያልኩ ነው። ገብቶሃል አባባሌ? በነገራችን ላይ ይኸውልህ የክርስቶስ ቤተ ክርስቲያን ሐዋርያዊ ቅብብሎሽ ያላት ሀዲዷን ሳትስት በዶግማ በቅዱስ ትውፊት በቀኖና ጸንታ ያለች ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ነች።
በቃ እሺ።
አንተ ቴዎሎጂ
እሺ ቆይ፣ እንደሱ ከሆነ እንዴ አንተ ብቻ እኔ እናገራለሁ አልካ ቢኒ እንደዛ አይደለም እኮ።
ቆይ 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 ስማኝ፣ ቆይ ቆይ፣ ስማኝ፣ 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 ስማኝ። አንተ ከተማርክ፣ ይኸውልህ church history አንተ ከተማርክ፣ church fathers ን ከተማርክ፣ ይኸውልህ ጉባኤዎቹ ሲነሱ ሉተር አይነሳም። ዋጠው በደንብ። ከዛ በኋላ ሐዋርያዊ ቅብብሎች ተብሎ ሲነሳ ልንገርህ፣ አንተ ጀርመን ሀገር እውነትም የፕሮቴስታንት ቴዎሎጂ ከተማርክ ራሱ የኦርቶዶክስ ትክክለኝነት ነው የሚያስተምሩ ማለት ነው። ከዛ በተረፈ ግን ለምን ወጣ ስትለኝ፣ ቆይ ልጨርስ።
ቆይ፣ አንተ ብቻ እናገራለሁ ስትልማ ደግሞ እንዴት እንደማመጣለን?
እሺ ቆያ ቆይ፣ እኔ አሁን እኮ ይኸውልህ ቴዎሎጂ እንዳልተማርክ እያሳየኝ ነው።
አይ
ሁለተኛ ግን እኔ የወጣሁት፣ ቆይ ቆይ፣ እኔ የወጣሁት 100% ሆኜ የምነግርህ ቆይ እንዳትወጣ እንዳትወጣ።
አይ በቃ ሊወጣ ነኝ እንግዲህ ሊወጣ ነኝ፣ አላስወራኝ።
ከዛ በተረፈ ይኸውልህ፣ ከዛ በተረፈ basic doctrine ላይ አምስቱ መሰረታዊ የእምነት ጽኑ አቋሞች ላይ ኦርቶዶክሳዊ ትክክል ነች።
አንተ ራስህ ስለ ኦርቶዶክስ አሁን እስቲ ስለ Trinity ስለ ስላሴ አውራ እስቲ።
ፕሮቴስታንት
ኦርቶዶክስ የምታምነውና የአንተ አንተ ራስህ ስለ ኦርቶዶክስ አልተማርክም።
እንዴ ቆይ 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 ስማኝ፣ እኔ ይኸውልህ፣ ቆይ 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 ይኸውልህ ለእኔ ለመዳኔ ቆይ ቆይ አንተ ቆይ ስማኛ፣ ቆይ ስማኛ።
ብዙ እኮ ብዙ ጊዜ አውቃለሁ። እስቲ ተናገር እስቲ ኦርቶዶክስ ስለ ስላሴ ምን ብላ ነው የምታምነው?
አዎ እሱን ልማር ካልክ፣ ይኸውልህ እሱን ልማር ካልክ እኔ አሁን ለምሳሌ ከፕሮቴስታንት አይደለም የመጣሁት።
መማር ራስህ ንገረኝ እያልኩ ነኝ።
ቆይ ቆይ ከፕሮቴስታንት ይኸውልህ ከፕሮቴስታንት አይደለም የመጣሁት።
አንተ ራስህ አታውቅም እያልኩ ነኝ።
ቆይ ቆይ ከፕሮቴስታንት አይደለም የመጣሁት።
አዎ።
ከፕሮቴስታንት አይደለም የመጣሁት። በፕሮቴስታንት ውስጥ አምስቱ ሶላ የሚባሉ ትምህርቶች አሉ አይደለም?
አዎ።
የእሱ ትሩፋት ብዙውን ትውልድ ዘልዛላ አድርጎታል። የምግቡ ብልሽት ነው ይህን ሁሉ ነገር ያመጣው ብዬ እናገራለሁ። ለምሳሌ
ቢኒ አሁን አንተ ብቻ አሁን ይኸውልህ ወደዛኛው ወደዛኛው ትዘላለህ እኮ አንድ ጥያቄ ሳትመልስ ማለት ነው።
ቆይ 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 እሺ አሁን ቆይ ስማኝ ስማኛ፣ ቆይ እኔ አሁን ይኸውልህ የስላሴ ትምህርት
ሁሌ ስማኝ እኔንስ አታዳምጠኝም እንዴ? አንድ ደቂቃ እኮ አመት አላወራም እኮ።
እሺ አንተ አሁን ስለ ድነት ነው አደለ ግድ ያለ? ድነት ነው አደለ ግድ ያለ?
ቆይ አዎ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
መዳን መዳን በእምነት፣ ቆይ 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 መዳን በእምነት ብቻ ነው ብለህ የምታምነው አንተ? ቆይ ቆይ መዳን በእምነት ብቻ ነው?
እሺ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ ብቻ።
እሺ እሺ።
እሺ ቢንዬ ተባረክ። ለምሳሌ ኦርቶዶክስ ትላለህ። ኦርቶዶክስ አዎ ኢየሱስ ኦርቶዶክስ ቤተክርስቲያን እንዳለ እናውቃለን። ግን ኦርቶዶክስ ላይ ኢየሱስ የለም ብዬ እኔ በውስጥ የሚያምንበት ነገር ምንም የለም። ኦርቶዶክስ ውስጥ ኢየሱስ አለ፣ ኢየሱስን ትሰብካለች። ግን 44 ታቦት አላቸው። ድሮ ጊዜ አርባ አራቱ ታቦት ና ና ቆይ ተረጋጋ።
ቆይ ቆይ እሺ ማስረጃ ቆይ ቆይ ማስረጃ 44 ታቦት እንዳላት ቆይ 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 በውሸት የሚከብር እግዚአብሔር የለማ።
ቆይ
44 ታቦት አላት የምትልበትን ማስረጃ ያሳየ።
ሊነግርህ እኮ ነው። ቆይ ተረጋጋ።
በነገራችን ላይ ውልቅ ብሎ ይወጣል። የኦርቶዶክስ ተዋሕዶ ቤተክርስቲያን 61,000 ደብራት አሏት።
ቆይ ተረጋጋ፣ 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 ተረጋጋ።
እያንዳንዱ ደብር ውስጥ ታቦት እሺ።
አሁን ይሄ ኦርቶዶክስ ቤተክርስቲያን
አይ ላስተምር ብዬ ነው አግረ መንገድ።
ቢኒ ተረጋጋ። አመት አላወራም። አንተ ምን እውነት ካለ ለምን ትቾክላለህ? እውነት አለ አይደል? እውነትን ታውቃለህ አይደል?
ኧረ አዎ፣ ለምን መሰለህ ያለ ማስረጃ ስታወሩ እኔ አፍራለሁ።
እንጂ ማስረጃ አንድ ቃል እኮ እንዳወራ አልሰጠኸኝም እኮ።
አሳየኛ። እሺ 44 ታቦት አላት የሚል ማስረጃ አሳየኝ።
እሺ በቃ አንድ ታቦት አለሽ። እስቲ ስለ አንዱ ልናገር እስቲ ስለ ታቦት።
እሺ ጎንደር ላይ ነው፣ ጎጃም ላይ ሳይሆን ጎንደር ላይ። እሺ እዛ ጋር እናስተካክል። እሺ ቀጥል። እሺ ቀጥል።
እና ምን ለማለት ፈልጌ ነው አዲስ ኪዳን ላይ
በነገራችን ላይ ይኸውልህ አንተ ፕሮቴስታንት ሆነህ እንኳን አንተ ፓስተር ጻድቁ አብዶ እኔን በቴዎሎጂ ካለውበት ኦርቶዶክስነት ወደ ፕሮቴስታንት ሊያመጣኝ አይችልም። ይህም bold እነግርሃለሁ ማለት ነው።
ይኸውልህ ራስን ከፍ ከፍ እያደረግክ ነው እኮ እያረክ ነው።
በግልጽ
ከፍ አታደርግ አታደርግ ቢኒ ከፍ አታደርግ።
No no no፣ ለምን መሰለህ ይሄን የምልህ ይሄን የምልህ theologically መሰረት ነው የምናወራው። ቆይ ቆይ እኔ ራሴን እኮ No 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 ቆይ ቆይ ፓስተር ጻድቁ ይኸውልህ ፓስተር ጻድቁ እኔን ለምን ወደ ኦርቶዶክስ ሄድክ አይለኝም።
ሰው ቢነግር ነው ሰው ሲናገር ሰው ብል ሰው ብል አሪፍ ነው።
በነገራችን ላይ ለምን እንደሆነ ታውቃለህ? በደንብ አስቤበት ትክክለኛ ቤተክርስቲያን እሷ መሆኗን አምኜ፣ ለዛውም አምኜ ብቻ እንዳይመስልህ እዛው ፕሮቴስታንት ውስጥ ሆነን ጽሁፍ አዘጋጅተን
አታውቅም ቢኒዬ፣ አታውቅም፣ በእውነት አታውቅም። እኔ ልንገርህ በእውነት አታውቅም አንተ።
እሺ ቆይ አዎ እሺ፣ አንድ ነገር ልንገርህ። አሁን አንተ ቅድም በ18 ዓመቴ ነው ኦርቶዶክስ የነበርኩት አልክ። አንተ አቡነ ዘበሰማያት የማታውቅ፣ Basic doctrine አምስቱን ታውቃለህ?
አንተ ላይ ስሜት ነው ያለ። ይኸው ቢኒዬ፣ አንተ ላይ ስሜት ነው ያለ።
የኦርቶዶክስ
አንተ ላይ መንፈስ የለም፣ አንድ እውቀት የለም፣ ስሜት ነው ያለ።
ቆይ እንደ
በስሜት ነው የምትሄደው፣ በስሜት ነው የምትመራው።
ወደ ስድብ አትሂድ።
ቆይ ቆይ፣ ስድብ አይደለም፣ ትክክለኛ ነገር ነው የምናገረው።
አሁን
አሁን እኔ አሁን እውቀት ብኖርና የበሰልክ ሰው ወይም በመንፈስ የምትመራ ሰው ብትሆን እኔ የምናገረው ማዳመጥ ነበረበት።
ጠየቅኩ እኮ church father ስትጠይቅ ቆይ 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 ሚኪዬ ቆይ ሚኪዬ Church ቆይ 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 ሚኪዬ፣ church fathers ብዬ ጠየቅኩ እኮ።
ነገር ግን አንተ ላይ ስሜትና ቅናት ነው ያለ። በቅናት ደግሞ ወንጌል ልትናገር አትችልም።
ቴዎሎጂ ተማርኩ አልኩ። የት አልከኝ? ቪክቶሪያ አልከኝ። ቪክቶሪያ እዛ ጎተራ ጋር ገባ ብሎ ያለው የ South አፍሪካውያኖቹ ትምህርት ቤት አልኩ። አዎ አልከኝ። እሺ እዛ ከተማርክ እስኪ እናውራ። የቪክቶሪ ትምህርት ቤት መጣለስ ፓስተር ሰለሞን ማለት ነው። ከዛ በኋላ ሳንቀ ከዛ አይ እኔ ጀርመን ሀገር ነው የተማርኩት አልከኝ። ጀርመን ሀገር ደግሞ ከተማርክ ደግሞ እኔ በጣም አራዳ ስለሆንኩኝ ጀርመን ሀገር የቴዎሎጂ ኮሌጅ ነው የተማርከው?
እየሰማኸኝ ነው?
ንገረኝ። የት ነው ትምህርት ቤት የተማርከው?
የትኛው ዩኒቨርሲቲ ታውቃለህ? ቦን።
የት ነው የተማርከው?
ቦን።
ጀርመን ሀገር የት ቴዎሎጂ ኮሌጅ?
ቦን ዩኒቨርሲቲ።
ቦን ዩኒቨርሲቲ።
አዎ፣ ታውቀዋለህ?
በማስር ነው ያለው። በማስር ነው ያለው።
ታውቀዋለህ ወይ?
በማስር ነው
እኮ ታውቀዋለህ ወይ ነው ጥያቄ።
በማስር ነው ያለው። ንገረኝ።
የትኛው state ነው ያለው? ንገረን። የትኛው state?
አዎ።
ጀርመኒ?
ቦን ቦን።
ጀርመኒ የትኛው state ነው ያለው? ቦን?
ቦን።
ቦን ምን ኮሌጅ፣ ምን ዩኒቨርሲቲ?
Theological college።
እኮ የትኛው
ቦን Theological
ቦን እያልኩ አይደል?
state ነው ጀርመን?
እየሰማኝ እኮ ነው መሰለ። ቦን ነው።
እሺ፣ ቦን ቴዎሎጂካል ስንተኛ ዓመት ተማሪ ነህ?
አዎ። ስለዚህ አንድ ጥያቄ ልጠይቅህ አሁን።
ስንተኛ ዓመት ተማሪ ነህ?
አይደለም፣ ለምን አንተ መጀመሪያ መልስ ስጠን።
ቦን
አንተ ከማን ጋር ነው?
ስንተኛ ዓመት ተማሪ ነህ?
አንተ ከማን ጋር ላውራ? እሺ ከአንተ ወይ ከእሱ ጋር ከቢኒ ጋር ላውራ?
ስንተኛ ዓመት
አይ የት እኮ ነው ያልከን ወንድም አለም።
ስንተኛ ዓመት ተማሪ ነህ?
ጀርመንኛ አልከን።
ስንተኛ ዓመት ተማሪ ነህ? ስንተኛ ዓመት ተማሪ ነህ?
ቢኒ፣ ስለ እኔ ትምህርት እኮ አንተን አያስፈልግም እኮ፣ መጠየቅ አይጠበቅብህም። ስለ እኔ ትምህርት ማለት ነው። አሁን በምን ማስረጃ አሁን በውስጥ ብናወራ ማስረጃ እየተለዋወጣን አሁን በዋትሳፕ ወይ በሌላ ነገር ብናወራ በማስረጃ እናወራለን እየተሰራጠን ማለት ነው።
ለምን መሰለህ? አሁን ይኸውልህ ኦርቶዶክስ ይኸውልህ አሁን ይኸውልህ እንትን አለ No, ቆይ ይኸውልህ፣ ቆይ ስማኝ ስማኝ።
አንተም የተማርክበትን እኔም የተማርክበትን
አሁንም ይኸውልህ መሀል ላይ የገባሁበትን ነገር ልንገርህ ወንድሜ ሚኪ። አንደኛ 44 ታቦት አላት ስትል አሳየ። 44 ታቦት የቱ ጋር ነው ያላት?
ቢኒዬ አንተ ይኸውልህ በአካል ስለሚያውቅ ማለት ነው። በአካል ስለሚያውቅ አዎ በአካል አውቃለሁ አውቃለሁ።
እኔ እንግዲህ በአካል ደግሞ መጣ። የት ነው የምታውቀኝ?
ስለዚህ ብዙም አልተማርክም።
በመድኃኒዓለም እስኪ ቆይ እኔ በውሸት ቆይ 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 ሚኪዬ፣ የት ነው የምታውቀኝ?
ስለዚህ አንተ በስሜት አትሂድ፣ ተመለስ። ጊዜ እያለ ብትመለስ አሪፍ ነው። ጊዜ
እሺ የት ነው የምታውቀኝ?
አይ አሁን ጊዜ እያለ ተመለስ።
እሺ አልተማርክም ካልከኝ ቆይ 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 ስማ ስማ ቆይ አይ ይኸውልህ ቆይ ሚኪ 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 እኔ ሁሌ ይኸውልህ
አንድ ነገር የምናገረው ነገር ብትመለስ አሪፍ ነው። ወደ ኢየሱስ ተመለስ። ይኸውልህ ይኸውልህ ወደ ኢየሱስ ተመለስ። በቃ ተመለስ፣ ይበቃሃል። አሁን ይኸውልህ ብርም ያልፋል፣ ሀብቱም ያልፋል፣ ገንዘቡም ያልፋል፣ ሁሉ ነገር ያልፋል፣ ጥቅሙም ያልፋል
ዳግም እየዋሸ ነው ሚኪ፣ ዳግም እየዋሸ ነው።
ሚኪ ቆይ ምክሩን ተዋ።
እና ሁሉም ስለሚያልፍ በጊዜ ብትመለስ ነው የሚመክርህ እና በጊዜ ወደ ኢየሱስ ክርስቶስ ተመለስ።
ቢኒዬ ቆይ ምክሩን ተው። ቆይ ቆይ ወንድማችን ስማ ሚኪ ስማ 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 እንጂ ሚኪ ሚኪዬ ስማ፣ ቆይ አንድ ጊዜ አንዴ ብቻ ስማ። ጀርመን ነው ወይስ ጃራ ነው ያልከን የነበርከው የት ነው?
ጃራ የሚባል ሀገር አንተ እንግዲህ ያው የምታውቀው ከሆነ እንግዲህ
አይ ለይልኝ ለይልኝ፣ መጀመሪያ ጀርመን ነው ወይስ ጃራ ነው?
ቆይ ቆይ ሚኪ ቆይ ሚኪ ሚኪ እኔ ይኸውልህ በነገራችን ላይ በጣም ቆይ proud የሚሰማኝን ነገር ልንገርህ።
ለይ ለይ።
ምንም አይነት
እኔን አንተ ካወቅከኝ ይኸውልህ እኔ አንተ ካወቅከኝ ይኸው በእውነት የምነግርህ ማለት ነው እግዚአብሔርን በጣም ነው የምፈራው። እኔን ካወቅከኝ እግዚአብሔርን ስለ መፍራቴ ልታነሳ ትችላለህ። በአቋሜ serious እንደሆንኩ ታውቃለህ። መድረክ ላይ ደግሞ ቆሜ ስሰብክ ካየኸኝ ካገኘኸኝ እንደ አንድ theologian እንደ አንድ የፕሮቴስታንት አገልጋይ የደቂቃ የምትሳቀቅብኝ አስተማሪ ሰባኪ አልነበርኩኝም። 100% ሆኜ የምነግርህ አልነበርኩኝም አልነበርኩኝም። አንተ ደግሞ ካወከኝ በእውነት እውነትን ከወደድክ አሁን እንዳልኩ በኦርቶዶክስ ላይ 44 ታቦት አላት ምናምን ማታውቃትም ቤተ
ቁጥሩን ላክልኝና ደውልልሃለሁ ወይ እኔ ቁጥሩን በውስጥ መስመር እልክልሃለሁ፣ ደውልልሃለሁ።
ቆይ እንዴ የኔ ስልክ በአደባባይ አለ። እኔ ሁሉ ልንገርና ይኸውልህ እኔን ይኸውልህ እግዚአብሔር በማይከብርበት ጎዳና ለዚህ እኮ ነው ይኸውልህ በየቀኑ እየመጣሁኝ ልቤን ሞልቼ ስለ አቋሜ ስለ እምነቴ በነገራችን ላይ የዛሬ ዓመትም እኔን ካወከኝ የአንተ ኢየሱስና እኔ የማውቀው ኢየሱስ አንድ አይደለም ብዬ ነበር የምናገረው።
አዎ በቃ እናወራለን።
ፕሮቴስታንት ውስጥ ሆኜ የቀረቡኝ ሰዎች ሁሉ ያውቃሉ።
100% ሆኜ የምነግርህ ማለት ነው። ቆይ ስማኝ፣ ሌባ ቆይ ቆይ ቆይ፣ ዘይት ነጋዴ፣ ጨርቅ ነጋዴ፣ አጭበርባሪ፣ ሌባ ድሮም ነፍሴ ይጠላል።
አንድ ነገር
በዘረኝነት ነቀርሳ የተነደፈ ድሮም ነፍሴ ይጠላል። አሁን እኮ ገብቶኛል እኮ አሁን ቅድም የጀርመኑ
እሱንማ እኛም እንጠላለን። እሱን እኛም እኔም እጠላለሁ፣ ቢኒ እኔም እጠላለሁ። አንተ ብቻ አይደለም ሌባ ነጋዴ ብዬ ዘይት የሚነግድ እኔም እጠላለሁ።
ቆይ ስማኝ፣ ቆይ ስማኝ፣ አሁን እኮ እየዋሸ አይደለ እንዴ?
አንተ ብቻ አይደለም።
አንተ እየዋሸ አይደለ እንዴ?
ግን የአንተን መካሄድ እጠላለሁ ነው።
ቆይ ስማኛ፣ እኔ አሁን አንድ ነገር ልንገርህ፣ የኦርቶዶክስ ቅዳሴ ይኸውልህ የኦርቶዶክስን ቅዳሴ አንተ ታውቃለህ ወይ አልኩህ እኮ።
አንተም እኮ ከነሱ አትሻልም ነው ጥያቄ የኔ።
ቅዳሴዋን አታውቅም፣ ጸሎቷን አታውቅም፣ doctrine ኗን አታውቅም፣ ምኗንም አታውቅም።
ቆይ እሺ እሺ ልንገርህ፣ ያ በቃ አዳምጠኝ አዳምጠኝ አዳምጠኛ ቢኒ፣ አንድ ገጠመኝ ልንገርህ።
ስለማታውቃት በውሸት ማውራት የምታውቀውን ስለ ኦርቶዶክስ አንድ የምታውቀውን አንተ ምናልባት አደፈ ልታውቅ ትችላለህ።
አንድ ቀን church ሄድኩ፣ ኦርቶዶክስ church ማለት ነው።
እሺ የት?
እዚህ ጋር አንድ ጀርመን ነገር አለና ሄድኩ እ?
የት? የት?
አንተ የት ታውቃለህ? አንድ ዱዘልዶርፍ የሚባል ቦታ ታውቃለህ?
ኦርቶዶክስ church፣ የኢትዮጵያ ኦርቶዶክስ ነው የሄድከው?
አዎ።
እሺ ሄድክ። እሺ ቀጥል።
ሄድኩና ማለት ነው። ከዛ እና እኔ ለማየት ነው የሄድኩት እና ከዛ ቄሱ እዛን ሰዓት ቆሞ እያስተማረ ከዛ በኋላ ሌላ ቀን አንድ ለቅሶ ላይ ያገኘው ቄሱን ማለት ነው፣ ዲያቆናትን ማለት ነው። እና ምን ሆኖ አገኘኋቸው? ሰክሮ አገኘኋቸው። እግዚአብሔር ምስክሬ ነው ምልክ ሰክሮ ሁሉም ማለት ቄሶቹ
ምን ታዲያ ቆይ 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 ቆይ፣ ምን ትደነቃለህ? ቦንኬ ያላበው ቢራ እየጠጣ አይደለ እንደ ሐዋሳ የሰበከው?
እና
አሁን በዚህ ይኸውልህ፣ በነገራችን ላይ ጀርመን ሀገር ነው አይደለ ያለው?
ቢኒ የምን መሰለህ
ጀርመን ሀገር ነው አይደለ ያለው?
አዎ።
በጣም ደስ የሚል ነገር ዶክተር መራዊ ተበጀ የሚባሉ አባት አሉ። ላገናኝ እስኪ አንተ እውነት አንተ የቴዎሎጂ
አገናኘኝ እስኪ ችግር የለም። እኔ ብዙ ጊዜ ያው ስለሚገናኛቸው አገናኘኝ ችግር የለም።
ይሄ መጽሐፍ የሳቸው ነው። ይኸውልህ ይሄ መጽሐፍ የሳቸው ነው። ይኸውልህ ያለህበት ቦታ ድረስ ይመጣሉ። አንተ እውነት ለመማርና ለማወቅ ይኸውልህ አሁን ትልቁ ነገር የሆነ ቆይ ስማኝ፣ አንተ አሁን ቢራ ጠጣም።
እኔ ኧረ እኔ የሚማረው ከሰው አልማርም። እኔ የሚማረው ከእግዚአብሔር ነው።
አንተ አሁን ቆይ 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 ይኸውልህ አንተ ቆይ አንተ አሁን ጀርመን አትልስም ቋ አታረግም?
የሚያስተምረኝ መጽሐፍ ቅዱስ አለ። መጽሐፍ ቅዱስን እማራለሁ።
እንደው አንድ ብርጭቆ ወይን ምናምን ቋ አታረግም? እውነት እኮ አንወሻ።
No. Never, never። እኔ የተቀደስኩ እኮ ቅዱስ የተባልኩት ቅዱስ ነኝ እኮ።
ጀርመን ፕሮቴስታንት
የተቀደሰ ሰው እንዴት አልኮል ይጠጣል?
ቆይ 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 ቅዱስ ማለት ቆይ ቆይ
ቆይ ግን ቢኒ አንድ ጊዜ ልጠይቀው። ዱስልዶርፍ ማን የሚባሉ ቄስ ናቸው ሰክረው ያየኸው?
እሺ። ጀርመን ማን የሚባሉ ናቸው?
ባውቅ ደስ ይለኛል።
ጉድ መጣ።
መናገር አልፈልግም ስም በዚህ አደባባይ።
አይ እኔ ቄሶቹን ስለማውቃቸው ነው።
አይ
እና ብትነግረኝ
በቃ ጻፊልኝና ከዛ በውስጥ ጻፊልኝ እነግርሻለሁ።
አንቺ ትችያለሽ፣ ጀርመንኛ ትችያለሽ?
አዎ እችላለሁ።
አዶኒስ ጀርመንኛ ጠይቂው እስኪ፣ በጀርመንኛ አውሪው። በይ ጀምሪ፣ ያዥልኝ፣
Ich glaube, du warst nie in einer Uni
ጠይቂልኝ። የኦርቶዶክስ ይኸው እንዲህ በይልኝ። ቆይ
What?
in Bonn.
Was hast du gesagt?
Warst du in Bonn in einer Universität?
Ja, klar.
Welche?
Evangelische Universität, Evangelische Theologie Universität. Weißt du das, wo ist genau?
Ja, ich weiß, aber das ist doch eine Universität nur für Evangelische.
Ah, dann möchtest du mit mir morgen treffen? Wo wohnst du denn?
የኦርቶዶክስ ተዋሕዶ ቤተክርስቲያን basic doctrine ምን ምንድን ነው ብለሽ ጠይቂልኝ። አዙሪበት።
አይ ይሄ አሁን ሰክረው አገኘሁት ያለውን
በምን ጀርመንኛ እኮ ቢኒ ብዙ አትችልም እሷ።
አንተ ራሱ መች ትችላለህ?
ይኸውልህ በነገራችን ላይ ይኸውልህ ቆይ ይኸውልህ
Du hast gar nicht geredet jetzt gerade.
ቢኒ እሷ በጣም በጌታ ጀርመንኛ አትችልም።
ቆይ ይኸውልህ መጀመሪያ ቆይ ቆይ ስማኝ፣ ቆይ ስማኝ ስማኝ፣ ይኸውልህ አንድ ነገር ልንገርህ ሚኪ፣ ግን አሁን አይበቃም በዚህ በመጠጣት በምናምን ኦርቶዶክስን እንደው ማውራት። እኔ እውነት እኮ የምነግርህ እኔ እኮ የፕሮቴስታንት እኮ ሰባኪ የነበርኩ ሰው ነኝ። እኔ church የነበሩት ፈረንጆች ሲጃራ እያጨሱ፣ ቢራ እየጠጡ፣ እየሰከሩ፣ በነገር ትውልዱን ጋሽ ቤተንና ፓስተር ወልዴን እያባሉ የሚያጭበረብሩ አጭበርባሪዎች አልነበሩ እንዴ? እውነት ለመናገር እኔ አልዋሽም። አንተ አሁን ይኸውልህ በጥላቻ ቆይ ቆይ አንተ አሁን ቆይ ምን አርጌ ምን
አንተ ከአንተ በላይ ያጭበረብራሉ። ከአንተ በላይ አሁን የምታጭበረብረው ይሄ ምንድን ነው? አሁን በሃይማኖት ሽፋን የምታጭበረብረው እነሱ እኮ እንደው በመጠጥ ነው።
አርጌ ስጠጣ አይተህ ታውቃለህ?
አንተ በሃይማኖት ሽፋን እያጭበረበርክ ያለው።
ስቅም አይተህ ቆይ አንተ እኔ ይኸውልህ ቆይ ስማኝ፣ ይኸውልህ ስማኝ፣ ቆይ ስማኝ፣ ቆይ ስማኝ፣ ይኸውልህ እኔ ይኸውልህ ለደቂቃ እናንተ ሌባ ብትሉኝ እኔ አልሳቀቅም። አጭበርባሪ ብትሉ ለምን ትወጣለህ? ለምን ትወጣለህ? ና ግባ። ጀርመን ደግሞ እመጣለሁ። በነገራችን ላይ ጀርመን እመጣለሁ በቅርብ ጊዜ።
ቢኒዬ።
በነገራችን ላይ አሁን የተናገረው ለቅሶ ቤት ሰክረው አገኘው ያለው እንግዲህ እዚህ ጀርመን እኔ ከመጣው ለቅሶ ቤት ውስጥ መጠጥ ሲቀረብ አላየውም። እውነቴን ነው። እና የሆነ ውሸት ነው። ቄሶቹን ምናምን ያለው ደግሞ የሚጠጣ ቄስ ዱስልዶርፍ ውስጥ የለም። ውሸት ነው። ይሄ በቃ ጥርት ያለ ውሸት ነው። ዩኒቨርሲቲ ያለው
ቁጭ ብለው ይኸው አባታችን እኮ ቁጭ ብለው እኮ አሉ። አሁን እኮ እንግሊዝ ነው ያሉት አባታችን አሉ። ይኸው እኮ አጠገባቸው
ወጣ እንዴ ቢኒ?
Sorry. Oh. So this is
ይመጣል ይመጣል።
ይቅርታ ቢኒ ይሰማል?
መምህር እንኳን ደህና መጡ።
ቢኒ እንዴት ናቸው? ቢኒ?
እግዚአብሔር ይመስገን። ከየት ነው? እሺ ዘማሪ ወንዴ። እሺ።
አይ እየሰማው ነበርና አሁን ብዙ ጊዜ እነሱ ጥያቄ ሰው ላይ ያተኮረ ነውና ማለት አንድ ሰው እንደ ግለሰብ ሊያጠፋ ይችላል፣ አያጠፋም አይባልም። ግን ዋናው ማወቁ ቢቀድም ኦርቶዶክስ ተዋሕዶ እንዲህ ናት ለማለት ከመባል በፊት ምን ምን አላት የሚለውን ቢታወቅ አሪፍ ነበረ። እኔ እንደ አንድ አገልጋይ፣ እኔ አሁን አገልጋይ ነኝ። ነገ መወርቅበት ማጠፋው ነገር እንደ ኦርቶዶክስ ሙሉ ሊወክል አይችልም። አንድ ወንድማገኝ ነው ሊሳሳት የሚችለው እና እንደዚህ ባይታይ ባይ ነኝ። እኔ ያው ከሰማሁት አንጻር ነውና በመሀል ስለገባው በጣም ይቅርታ።
አይ በነገራችን ላይ ይሄ ሰው እኮ 18 ዓመት ድረስ ኦርቶዶክስ ነበርኩ አለ። አቡነ ዘበሰማያት ታውቃለህ አልኩት፣ አላቅም አለ። አስቀድሰህ ታውቃለህ አልኩት፣ አላቅም አለ። እኔ እውነቴን ነው የምነግራችሁ። እዚህ ያላችሁ ፕሮቴስታንት ወንድሞች በእውነት የምነግራችሁ ማለት ነው። እኔ ፕሮቴስታንቱ ዓለም ውስጥ ኖሬያለሁ። ምሳሌ አንድ ነገር ልንገራችሁ። ለምሳሌ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ስጋና ደግሞ እኔ ኦርቶዶክስ church ሲቀደስ አይቼ shocked ነው የሆንኩት። በጣም ነው የፈራሁት በነገራችን ላይ። ሁለተኛ ከሰዓት እንኳን አንጻር እኮ ምንም 14ቱን ቅዳሴ ብታጠኑ እኔ አሁን መጥቶልኛል። በነገራችን ላይ ቅዳሴው ከና አንድምታው መጥቶልኛል እና ትደነግጣላችሁ። ዛሬ አስቀድሻለሁ። 3 ሰዓት መቀመጤን ወይም 3 ሰዓት ተኩል፣ 11 ተኩል ነው የገባሁት እና 3 ሰዓት ተኩል መቀመጤን እንኳን አላስብም። 30 ደቂቃ የተቀመጥኩ እሺ ማለት ቢያንስ ቢያንስ አንድ እድል ልስጣችሁ፣ ስለምታውቁት ነገር ተናገሩ። አንድ እድል ልስጣችሁ፣ ስለምታውቁት ነገር አውሩ። ሳታውቋት እኔ እውነት እውነት የምነግራችሁ ቆሜ ሳስቀድስ በጣም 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 እውነት እንዲያው ስለ ኦርቶዶክስ negative ነገር የሚናገሩት ሰዎች ኦርቶዶክስን ያውቁ ነበር? አገልጋይ ነን የሚሉ ሰዎች በነገራችን ላይ በአንተ ሞራል በቅዳሴ ላይ የምትጨምረው ምንም አይነት ነገር የለም። አንድ ቃል አትጨምርም በአንተ ሞራል። ቀኖና ነው የምታብራራው። አንድ ነገር የለህም። የምትናገረው አንድ ነገር የለህም። በራልኝ ጨለመብኝ ብለህ የምትቀባጥረው አንድ ነገር የለህም። እኔ አሁን ቅድም ፓስተር ጻድቁን ተናገሩ። ፓስተር ጻድቁ ይቅር ለእግዚአብሔር ተባብለናል፣ አይቀየመኝም። እኔ አሁን ኦርቶዶክስ በመሆኔ ፓስተር ጻድቁ ስተሃል አይለኝም። እርግጠኛ ሆኜ የምነግራችሁ ትልልቅ አስተማሪዎች ስተሃል አይለኝም። ተገላገልክ ነው የሚለኝ። ያ ከሆነ እኔ ፓስተር ጻድቁ ይምጡና ይምጣና ኦርቶዶክስ በዚህ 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 ስህተት አላት ይበል። ቴዎሎጂ የተማረ የፕሮቴስታንት ሰባኪ ኦርቶዶክስ ስህተት አላት እስኪ እኔ ፊት ይበል። በደመ ነፍስ የመጣው ሰው አይደለውም። በግጭት የመጣው ሰው አይደለውም አይደለውም። ይሄን አስምሬ ስወጣም ነግሬያቸዋለሁ። እንዴ በግጭትማ መውጣት ብፈልግ እዛ ሆኜ እኮ እናገር ነበር። እሷ ነች ትክክለኛ ቤተ ክርስቲያን። ወደ እሷ ፊቴን ለማዞር አንድ አንድ ጥያቄ የለኝም። እዚህ ግን የምለበለበው ለእናንተ ስል ነው። እናንተ ታውቋት ዘንድ ቢያንስ አንድ እድል ኖሯችሁ እንድታስቀድሱ፣ የመመለስ እድል እንዲኖራችሁ። ግን ትልቁ ችግር አቃታለሁ የሚል፣ አቃታለሁ፣ አንድ ቀን ሳታስቀድስ አቃታለሁ አይከብድም? Basic doctrine ኗን ሳታውቅ አቃታለሁ፣ ጸሎቷን በቀን ሰባት ይጸልያል አያውቅም። አየህ፣ ጥላቻ ነው ልባችሁ ውስጥ ያለው፣ የምዕራባውያን ጥላቻ።
ቢኒዬ፣ ዛሬ አስቀድሰ መጥተህ በረከት እንዳያሳጡ ቆይ።
ኧረ በፍጹም በፍጹም።
እህቴ አዱሊስ ጀርመን ነው ያለሽው?
አዎ።
Okay፣ እንግዲህ እኔም ጀርመን ነበርኩኝ እና ልጠይቀው ነበረ በጣም የተቻኮልኩት እና አንተ ዋናውን ሊቀ ካህኑን ዶክተር መራዊን
አባታችን ይሰማሃል፣ ተናገር። ይሰማሃል፣ እየሰማ ነው ከስር።
ይሰማል? አዎ አለ።
እየሰማክ ነው።
ጀርመን ምን ከተማ ነው ያለኸው? መጀመሪያ ከተማውን ቢጽፍልን እና ይሄ ልጅ፣ ይሄ ወንድማችን በጣም የሚያሳዝነው ከሀገር ከወጣ ቆይቷል። ለምንድን ነው ለማጅ ጴንጤ ወይም ከኦርቶዶክስ የወጣ ለማጅ በምን ያስታውቃል ሲባል በነዛ በሰባቱ ጥያቄዎች ነው። 44 ታቦት ታመልካላችሁ ይላል፣ ማርያም ይላል። ከዛ ሲቀጥል ቄሶቻችሁ ሰካራሞች ናችሁ ይላል። ከዛ ሶስተኛው እሱ ነው። አራተኛው ደግሞ ኢየሱስ መንገድና ሕይወት ሆኖኝ እኔ ሌላ ለምን ኦርቶዶክስ መንገድ አበዛች ይላል። ወንጌሉ እየነገራቸው ወደ ጠበበው ወደ ጠባቢቱ መንገድ ኑ እያላቸው እንኳን መንገድ አበዛች ነው የሚሉን። እና ይሄ ልጅ አንደኛ ቴዎሎጂ ቢማር ጥያቄውን ከዚህ አይጀምርም። ሁለተኛ mention ያደረገው ቴዎሎጂ ሳይሆን
ስልክ ገባባቸው መሰለኝ፣ ስልክ ገባባቸው መሰለኝ መምህር።
ይሰማችኋል? አለ።
ወጥተው ነበረ ድምፆት።
Theologian የጻፍ ቦን የሚባል theologian ሳይሆን ቴዎሎጂ አውቆ የጀርመን ናዚን criticize ያደረገ ሰው ነበረ። ስለዚህ ሙሉ ከተማውን ከነ ትምህርት ቤቱ ከጻፈልን እናረጋግጥለታለን። ግን ቴዎሎጂ የተማረ ሰው የሰከሩ ቄሶች አይቼ አዘንኩ ብሎ አይጀምርም። ስለ መዳን ትምህርት ማለት ነው። ይሄ የተቃጠለበት ፋሽን ነው። ፕሮቴስታንቶች አቡነ ያሬድ እንኳን ብላችሁ አውጥታችሁ የት ሀገረ ስብከት ሊቀ ጳጳስ ነበሩ ሲባሉ ሙሉ ወንጌል አዳራሽ በር ላይ የደብረ ዘይት አሉ። ደብረ ዘይት ሀገረ ስብከት አይደለም። ስለዚህ ቄሶቹ ቄስ ያልሆኑትን ከፍላችሁ የጠጅ ቤት ግድግዳ ላይ ፎቶ አንስታችኋል፣ ብዙ ነገር አድርጋችኋል። ያ አሁን የተቃጠለበት ፋሽን ነው። ከሱ አልፈን ርቀን ሌላ ምዕራፍና ቁጥር ላይ ደርሰናል። ስለዚህ እህቴ ጀርመን ኑረምበርግ ቀሲስ ዳዊት የሚባሉ የቴዎሎጂ የኢትዮጵያ የአራት ኪሎ ቴዎሎጂ ሲከፈት የመጀመሪያ bachelor የነበሩ ቅኔ አዋቂ፣ ቅዳሴ አዋቂ፣ አቋቋም አዋቂ ሙሉ መሪጌታ ኑረምበርግ አሉ። ከዛ አቡነ ናትናኤል የነበሩበት ቦታ ቀሲስ አትክልት የሚባል theologian አለ። ሰባቱም ላይ እኔ እስከማውቃቸው በርሊንም፣ ኑረምበርግም፣ ፍራንክፈርትም እያንዳንዷ ከተማ ላይ ሊቃውንት አሉ። ስለዚህ በ micro second ውስጥ ደውለን አስገብተን ይሄን ልጅ ብንጠይቀው ድንገት ከአገር ድሮ የወጣ ጴንጤ ነው ወይንም ደግሞ ያስተማሩት ሰዎች አዲስ አዲስ በቃ ጴንጤ ከዚህ ነው የሚጀምረው፣ ኦርቶዶክስን ሰድቦ ነው የሚጀምረውና እንደዚህ ብለህ ተሳድበህ ጀምር ብሎ አዲስ የተጠመቀ ወይም አዲስ የተሰበከ ነው እንጂ ይሄ በቴዎሎጂ በር ላይ ያለፈ አይደለም፣ እርግጠኛ ነኝ። ስለዚህ የቴዎሎጂ በር ላይ ካለፈ አንደኛ ሌላ ሀገር ብትጠራ ያዋጣሃል። ጀርመን ኦርቶዶክስ ቤተ ክርስቲያንን አትነቅፍም። ምክንያቱም የጀርመን ቴዎሎጂ ውስጥ ጠቅላላ ግዕዝ ይሰጣል። አሁን ዲያቆን ዳዊትን ፈልገን ማስገባት እንችላለን። ትልቁን research የሚሰራው ያለው ሰውዬ፣ ከነ ዳዊት ጋር research የሚሰራው ያለው ሰውዬ ጀርመናዊ ናት። አብራው ያለች ኢትዮጵያዊ ያለች። ስለዚህ ይሄ live ነው ወንድሜ። ሰው የላትም ወይም ቤተ ክርስቲያን የትኛውም ዓለም ልክ ጌታ ሐዋርያትን እንዳለው እስከ ዓለም ጥግ ኦርቶዶክሳውያን አሉ። በእንዲህ አይነት መንገድ አያዋጣም። የምትዋረደው ወይም like የምትጎዳው አንተ ነህ። ስለዚህ ጀርመን መጀመሪያ የቴዎሎጂ ትምህርቷን የምትጀምረው any theology ብትሄድ ጀርመን ውስጥ በግዕዝ ነው፣ በግዕዝ ነው። ይህንም መቼም አትቀደውም። እያንዳንዱን የጀርመን ቴዎሎጂ ሄደህ አታቃጥልም ግዕዙን ለማጥፋት። ስለዚህ መጀመሪያ አንተ ቤተ ክርስቲያኒቷን ብታቃት ኖሮ 18 ዓመት ሙሉ ከ accent እንደምረዳው የክልል ልጅ ነው የምትመስለው። በቃ አለማወቅ ነው። በዚህ አጋጣሚ ለደቡብ ልጆችና ለኦሮሚያ ልጆች የምነግራችሁ ኦርቶዶክስ ተዋህዶን አማራ አይደለም ወይንም ደግሞ ትግሬ አይደለም የመሰረታት። ይሄ የፖለቲካ ትምህርት ነው። ከኦርቶዶክስ ቤተ ክርስቲያን ውስጥ እናንተ ያላነበባችሁት፣ እናንተ ያላያችሁት በጣም ብዙ ሊቃውንት፣ ብዙ ተርጓሚያን የኦሮሚያና የደቡብ ልጆች ናቸው። የመጀመሪያው ባህታዊው ፓትርያርክ እንኳን ከደቡብ ነው የመጡት፣ አቡነ ተክለ ሃይማኖት። ስለዚህ እነ አቡነ ሰላማ፣ እነ አቡነ ጎርጎርዮስ፣ ወለጋው ዮኒስሞስ list ብንሰጣችሁ ትደክማላችሁ። ስለዚህ ወንድሜ ሌላ ሀገር ሞክር፣ ሌላ ሀገር ሞክር። ጀርመን ግን አያዋጣህም። ምክንያቱም ጀርመን ስለ ሃይማኖት ስትጀምር አፏን የምትፈታው በግዕዝ ስለሆነ። ወንድሜ ቢኒ በጣም ይቅርታ ዘልዬ ስለገባው፣ እህታችንንም ካስፈለገ የምትፈልጊው አባቶች ካሉ contact እንሰጥሻለን። ነገር ግን አሁን ሰዓቱ ቢመሽ ነው እንጂ እነ መምህር ዳዊትን ተደዋውለን፣ እነ ኔታ መራዊን ተደዋውለን፣ እነ ቀሲስ አትክልትን ተደዋውለን ብናስገባ ዛሬ ታዝን ነበረ። እና ማንኛውም ግዕዝ ቴዎሎጂ ተምሬያለሁ ካልክ ጠቅላላ ትምህርታቸውን በግዕዝ ስለሚወጡ ግባና library ፈልጋት፣ ኦርቶዶክስን ታገኛታለህ ከነ ክብሯ። ላውም ከነ ወንጌል ብቻ አይደለም፣ ከነ ድርሳኑ፣ ከነ ገድሉ፣ ከነ ሃይማኖተ አበው፣ ከነ ጥንታዊው መጻሕፍት። ስለዚህ ሌላ ሀገር ቀይር። ይሄኛው የሚያዋጣ አይመስለኝም። እግዚአብሔር ያክብርልኝ ቢኒዬ።
መምህር ቃለ ሕይወት ያሰማልን። በነገራችን ላይ ይሄ ወንድም እንግዲህ ሲገባ የተጠያየቅነው ጥያቄ መሰረታዊ ጥያቄ ነው። በመጀመሪያ ታውቃታለህ ወይ? አያውቃትም። እኔ በእውነት አሁንም እዚህ ውስጥ ፕሮቴስታንቶች ትሰሙኛላችሁ። ቴዎሎጂ ኮሌጅ የቀመሰ ፕሮቴስታንት ስለ ኦርቶዶክስ የመናገር ሞራል የለውም፣ አይናገርምም። በነገራችን ላይ እኔ ዛሬ ትልቅ አባት ከፕሮቴስታንት ጽፈውልኛል። የጻፉልኝ ምን ብሎ እንደሆነ ነገራችሁ። አንተም በርታ፣ እኛ ደግሞ እዚህ ያለውን የተበላሸውን እንዲያውቁ እንጥራለን። ይህ በርታ ነው፣ ጎበዝ ነው የሚባለው። በነገራችን ላይ የሚቃወሙኝ የሉም። ቴዎሎጂ የቀመሱት ምንም አይቃወሙኝም። ለምን መሰላችሁ? አሁን አንዳንዱ እኮ ስጋት እኮ ከምን እንደሆነ አውቃለሁ። አንዳንዱ ሰነድ ያወጣብናል። እኔ ምን ሰነድ? እኔ ትምህርቱ ላይ ነው focus ኤ። ለዚህ ነው ይሄ ልጅ ቴዎሎጂ ከተማርክ እሲ ብዬ የ church fathers ን ጠየቅኩት። ትምህርት ቤቱን ስጠይቀው በአጭር አማርኛ ቪክቶሪያ ነው የተማርኩት። ቪክቶሪያ የሚባል አንድ ከ South Africa የመጣ ኢትዮጵያ ውስጥ የዛሬ አስራ ምናምን ዓመት ቴዎሎጂ ኮሌጅ የከፈተ ጎተራ ጋ ገባ ብሎ መጀመሪያ ላይ ምንድነው ንፋስ እንትን ሳሪስ አቦ ማዞሪያ ምን ፋፋ ዱቄት ፋብሪካ ጀርባ፣ እኔ እኮ ከነመሰረታቸው ነው የማውቀው። እዛ የነበሩ እነማን እዛ እንደተማሩ አውቃለሁ። ያው ፈረንጆቹ ለማስክ ያስመርቋቸዋል። እኔ በዚህ አጋጣሚ ልንገራችሁ፣ እኔ ፕሮቴስታንት ሆኖ የቀረበኝ ሰው፣ የሚያቀኝ ሰው፣ ለምሳሌ ዋና ቢሮ እንኳን ሆኜ ከ A እስከ Z የማይጽፍ ሰው ዲግሪ ተመርቋል። ለምን ይመረቃሉ ብዬ ከዋና ቢሮ staff ኦች ጋር፣ ከ principal ኡ ጋር፣ principal ኡ አለ፣ አገናኛችኋለሁ ከፈለጋችሁ። ሙግት ፈጠር ያለው እንዴት ታስመርቃላችሁ? ይሄ የአማርኛ ኮርስ ላይ ወይ የኦሮምኛ ኮርስ ላይ ለምን አይመረቁም? ለምን አትመረቁም? ለምን አይመረቁም ብዬ ነው የምሟገት። ችግሩ ምንድን ነው? ሳያውቁት ዝም ብለው ትልልቅ መጽሐፍ ያዩና በወረቀት ለብደው ሳያነቡት ይመረቃሉ። ለ NGO ስራ ስለሚረዳ ይህ እውነተኛ ነገር ነው የምናገረው። ከዛ በተረፈ ግን ድሮም ተናግሬያለሁ። 94 ላይ የ church history ስማር ፓስተር ፍስሐ ፈይሳ ነው ያስተማረኝ የመጀመሪያ ጊዜ የህብረት አምባው። ከዛ በፊት ኮሊን ማንስል የእሳቸውን ትምህርቶች እማር ነበር። አንድ ቀን የኦርቶዶክስ ጥላቻ፣ አንድ ቀን ኦርቶዶክስ ታለች የሚል የለም። ውርውር የሚል ዝም ብሎ ያልተማረ ነው የሚያወራው። ስለዚህ ከፓስተር ፍስሐ ጋርም ደግሞ በአደባባይ የሆነውን ነግሬያቸዋለሁ። ተው በጣም አበዛኸው፣ አካበድከው አለኝ። ዋና ቢሮ ኃላፊ ሆኜ ማለት ነው። እንዴ የምታስተምረው ውሸትህን ነው እንዲ ያልኩት። እውነት ነው እሱማ፣ አለቀ። አንተ እንደ ቢዝነስ ብታስበው፣ እኔ ግን እንደ ህይወት ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛ ቤተክርስቲያን ነች። ነገርኳችሁ። ቅዳሴዋን እዩ ብለን እኮ የምንናገረው እኮ እናንተን ለማዳን ነው። ውሸታሞች ናቸው። በውሸት ነው ቤተክርስቲያኒቱን ያወሯችሁ። ሳታቋት ነው የወጣችሁት። በነገራችን ላይ አሁን አንዳንድ ኦርቶዶክሳውያን እዚህ ጋር እንዲህ አይነት ሰው እንደው ባይገባ ምናምን ምናምን ትላላችሁ። እንዴ መግባታቸው ጥሩ ነው። እውነት መገለጥ አለበታ። እውነት መታየት አለበታ። እንዴ ያለ እንደዚህ አይነት ውይይት የምናገኘው የተለያየ ውይይቶች አሉ። በእንደዚህም ደግሞ ከስር እኮ እንዴ ለካ ይዋሻል፣ ለካ ይዋሻል እያለ እኮ ብዙ ነገር የሚመረምር ሰው ቅዳሴ ማታውን 12 ሰዓት ላይ እኮ፣ ጠዋት በኢትዮጵያ 12 ሰዓት ላይ ስንለቅ እኮ ከ100 ሰው በላይ እኮ ይከታተለናል ቅዳሴ። ስለዚህ በቅንነት ስሙ። እውነት ለመናገርም መምህር አንዳንድ የኦርቶዶክስ ሰዎችም አንዳንድ ሰዎች ቲክቶክ ምን ይሰራል፣ ቲክቶክ አትመልከቱ የሚሉ ሰዎችም ተነስቷል ሰሞኑን። እኔ 6 ወር አጀንዳውን በግልጽ ነግሬያቸዋለሁ። እንዴ እነ መዝሙር ያሬድ፣ እነ ዘማርያም፣ እነ ኢዮብ፣ ሌሎች ልጆች ስንት ለውጥ ነው ያመጡት። ቲክቶኩን እንዴት ነው እነ ሲፕሮስ ስንት ለውጥ ነው የመጣው እውነት ለመናገር። እና ቲክቶክ ምንም ጥቅም የለውም የሚል ዲስኩር ምናልባት ሌላም አጀንዳ ሊሆን ይችላል። እኔ አሁንም ሁሌ የምናገረው ቅዱስ ሲኖዶሱ፣ ቤተ ክርስቲያን፣ ከሁሉ በላይ ደግሞ የኔ responsible፣ የኔ ኃላፊ፣ የኔ አባቴ አቁም፣ ይሄን ነገር አቁም ካሉኝ አቆማለሁ። ያለበለዚያ ግን ቲክቶክ እንዳትመለከቱ የሚሉ ሰዎች ለእኔ ጥያቄ ምልክት ውስጥ ናቸው። ለምን? ብዙዎች እየተመለሱ ስላሉ፣ ብዙዎች እየተለወጡ ያሉ ስላለ እና ይህን በቅንነት ተረዱን። ምናልባት ሲፕሮስም ገብተሃልና ሲፕሮስ እንኳን ደህና መጣ ብያለሁ። እንግዲህ ቀሲስ ቴዎድሮስ ብዙ አይናገሩም እና ያው የሚናገሩት ነገር ካለ አባታችን እድል ልስጦት። እርስዎ ብዙ ጊዜ ዝም ነው የሚሉት። አንዲ ሮዛ። እንደፈለጉ እየሰደቡኝ እንደፈለጉ፣ ለእኔ እኮ እውነት እውነት እኮ ለእኔ እኮ ትልቁ አሁን በውሸት ገንዘብ ተቀብሎ ይኸው ዛሬ አወጣውኝ። በቃ @ቢኒያም ሽታዬ ብዬ PayPal ከፈትኩኝ። አለቀ። PayPal ከፈትኩኝ። ምን እንደማደርግበት እኔና እግዚአብሔር እናውቃለን። ገንዘብ ሰጥተውት ገንዘብ እንዲያርገው $100,000 ሰጥተውት ምናምን እግዚአብሔር ያያል፣ እግዚአብሔር ያያል። ከዛ በኋላ የኔ ባንክ ያያል ደግሞ ከእግዚአብሔር ቀጥሎ። አንድ ፕሮቴስታንት ያለኝ ልንገራችሁ፣ የንግድ ባንክ ሰው ነው። ከንግድ ባንክ የንግድ ባንክ ሰው ነው። ከፕሮቴስታንትነት ወደ ኦርቶዶክስነት የተመለሰ ነው። እና ሁል ጊዜ የሆነ ጊዜ የኔን የባንክ account አስቀምጬ ነበረ። እግዚአብሔር ፊት ሆኜ ነው የምንነግሮት አለኝ ፓስተር ቢኒ። ንብ ባንክም ሰው ነበረኝ አለ። አዋሽም ሰው ነበረኝ አለ። ንግድ ባንክ በእጄ ነው አለ። የእርሶ ቁጥር አደባባይ ላይ አለ አለ። መንግስት 18 ባንክ ያለውን ገንዘብ ይታገድ ብሎ መንግስት ያሳግድብኝ፣ እኔ ባንክ ላይ 200 ብር፣ 300 ብር፣ 100 ብር ምናምን ያለው። የባህር ዳር ጉዞ ስናደርግ በኃይሉ የሚባሉ ወንድም ጋሻ አስራደ የሚባሉ ሰው እነሱ መቶ መቶ ሺህ ብር አስገቡ። አዋሽ ባንክና ንግድ ባንክ ላይ ማለት ነው። በኃይሉ የረዳኝ ኮምፒውተር ግዛ ብሎኝ ነው። እውነት ለመናገር እኔ ማንንም እውነት አልበላም። ግን ማን ነበረ የዛሬ ስንት ዓመት በኃይሉ መንግስት ከአገር አፍራሽ ኃይላት ጋር ተሰብስቦ ምናምን ምናምን። ኧረ እኔ የላኩልኝ እንደነዚህ አይነት ሰዎች ናቸው። ከዛ በኋላ ይሄ የባንክ ልጅ የመሰከረልኝ ነው የምነግራችሁ። ወንድም ዘላለም ነው። ዘላለም እኔ ሰፈር ያለ ሰው ነው። ታሜ ይባላል። እና check ስናደርግ ምንም ብር የለህም አለኝ። ምንም የሚገባ አሁን አሁን ቅርብ ጊዜ ምህረታብ እዚህ ሀገር መጥቷል። ተገናኘን። በምህረታብ በኩል ተሰጠው ገንዘብ $100,000፣ ቀለሜ እኮ ነው የሚያወራው። $100,000 ማህበረ ቅዱሳን ልኮ ነው ያደረሰው፣ ሊያደርስ ሄዶ አዝናለሁ። አየህ፣ የውሸት መንፈስ ስለሆነ system ኡ ላይ እንደተፈለገ ትሆናላችሁ። አዎ አሁን ቁጭት አለኝ። ምን ነው እሱን ከምታወሩ ወላይታ ተክልዬ ሄድኩ ጊዜ 110,000 ብር ለቤተ ክርስቲያን ስሰጥ ለምን አትናደዱም? ማን ሰጥቶ ይሄን የሰጠሁት? እና በባንክ transaction እንኳን እውነተኛነቴን አይቶ ወደ ኦርቶዶክስ የተመለሰ ሰው እንዳለ አስቡ። ጥሩ ነው፣ ሰጥተውታል። መርምሩ የኔም ባንክ።
ሶፊ ይህን ጥያቄ ጠይቃኛለች። ባለፈውም ነግሬያቸዋለሁ። ሶፊ ጠይቃኛለች። በእውነት ቢኒ ኦርቶዶክሶች ምንም ብር አልሰጡም አለች። በእውነት እኔ ፕሮቴስታንት ስመጣ ገንዘብ ሰጥታችሁኛል እንዴ? አይ ይሄ ነው ጭንቅላታቸው ላይ ያለ። መጨረሻ ሶፊዬ ታምኛለሽ አልኳት። እኔ አሁን እጄ ላይ 35 ድርሃም ነው ያለኝ፣ ልንገርሽ፣ ለ2 ቀን የምበላበት ምግብ አልኳት። አሁኑኑ ብር ካላኩልኝ ባንክ ቁጥር ላክልኝ ምናምን፣ ኧረ ወደዛ አልፈልግም። በዩቲዩብ በቲክቶክ ገንዘብ ልናገኝ አበባ ምናምን ምናምን ምናምን። እዚህ ሀገር ስገባ ቲክቶክ ባለውለታዬ ነው። በነገራችን ላይ ባለውለታዬ ነው። ምክንያቱም 196 ዶላር ውስጥ ነበረ። እዚህ ሀገር ሲቀበለኝ የነበረው ሰው 2 ቀን አልጋ ከፍሎልኝ ነው የዞረው ማለት ነው። ብዙ መከራ ከፍያለሁ። የሽንት ቤቱ አፍልጬ ጠጥቻለሁ። ያልበላሁበት ቀን አለ። ተርቤ አውቃለሁ። እዚህ ሀገር 13 ሰው ገበታዬ ላይ የሚቀመጥበት ቤት ጥዬ የተሰደድኩ ሰውዬ እምበላው አጥቻለሁ። ስለዚህ እኔ እዚህ ጋር ስሰደብ እኔ የምሰደበው የማያማችሁ ሰዎች እንደ አስወጣው ምናምን ትላላችሁ። ይስደበኝ፣ ሰድቦኝ እኮ ነው እኔ እውነትን መረዳት እኮ ያለበት ይህ ሰው። ሚኪያስ እኮ አሁን ሲከነክነው ነው የሚቆየው። ለምን መሰላችሁ? ስቀበል አላየኝማ። አሁንም ሚኪ የምነግርህ ያው እንግዲህ አዋሽ ባንክ የምታውቃቸው አሉ፣ አቢሲኒያ የምታወቃቸው አሉ። Check አድርግ። በእኔ account የገባ ገንዘብ ለደቂቃ አልሳቀቅም። በባለቤቴ ስም check አድርግ። ደስ የሚለኝ ነገር አንድ ብሎኬት ዘይት ሸጬ አልገነባውም። እግዚአብሔር ይመስገን። የቀረቡኝ ያወራሉ የምለው ለዛ ነው። በውሸት የሚከብር እግዚአብሔር የለም። እኔ ላይ ልክ እንዲህ ሲያወሩ የምሰማውን ቤተ ኦርቶዶክስም ላይ እኮ እንዲህ ነው በቃ የሚያወሩት እላለሁ። በቃ የማያውቁትን፣ የማይረዱትን፣ የማያውቁትን፣ እኔ የማላውቀውን አላወራም። እዚህ ሀገር ስመጣ የረዱኝ ሙስሊሞች አሉ፣ ፕሮቴስታንቶች አሉ። 4500 ዶላር ያስፈልገኝ ነበር የመጣው ጊዜ፣ $1 ይዤ ነው የመጣሁት። ከነስማቸው አስቀምጫለሁ። ኦርቶዶክሳውያን አሉ፣ ሙስሊሞች አሉ፣ ፕሮቴስታንቶች አሉ፣ ካቶሊክ አለበት። ዘኪ ባስቀመጠው እንትን 635 ዶላር ነው የተሰበሰበው። ግን አሁን እግዚአብሔር ይመስገን 100,000 ዶላር ስላለኝ በዚህ ሀገር 300,000 ድርሃም ስለሚሆን 360,000 ድርሃም እንትን አደርጋለሁ። በውሸት የሚከብር እግዚአብሔር ነው። ከዛ ውጭ ደግሞ አንዳንዶች መጣ ቲክቶክ ላይ ምናምን ምናምን ስትሉ እኔ ስቃለሁ ማለት ነው። አልመቻመችም። እንኳን ስንክሳር እያነበብኩ ዘንድሮ ልመቻመች አልመቻመችም። ማለት ሰፈር ካደረግኩት ከዚህ ፕሮግራም ስወጣ እኔ ቢኒ ኦርቶዶክስ አላቅም ነበር በአንተ የተነሳ አወቅኳት የሚለኝ ሰው ለእኔ የአመታት ስንቄ ነው። በነገራችን ላይ ብርታቴ ነው። ወደን ነው እንዴ? ልጆቼን እኮ ዛሬ እኮ ሳናፍቁኛል እኮ ልጆቼ እኮ ይናፍቃሉ እኔን። ለእንትን መሰለ እንዴ? እምነት እኮ ነው፣ ጽናት እኮ ነው፣ እውነት እኮ ነው ያሰደደኝ።
አንድም አፍ የለውም። እኔን የሚወቅስ ፕሮቴስታንት አፍ የለውም። በኖርኩበት ከ local church ጀምሬ እስከ ዋና ቢሮ በኖርኩበት በተሰጠኝ ኃላፊነት ላይ አንድ የሚሰቀጥጠኝ ነገር አልሰራሁኝም። ከዛ በተረፈ ግን ያደረጉኝን እኔ በአደባባይ አላወራም። ታስሬ ያደረጉኝን በአደባባይ አላወራም። አሁን የሚያደርጉኝን በአደባባይ አላወራም። ግን ነገርኳችሁ፣ አንድ የሞተ ሰው፣ አንድ ተራ ሰው አለቀ። ግን እወቋት፣ በቃ አስቀድሱ፣ እስቲ እዩ፣ የጸሎት መጽሐፏን እዩ። ይሄን ነው እያልን ያለ ነው። ምናልባት መምህር ይግቡ እስቲ እና ይህንን እወቁ። በቅንነት ይሄን ነው አንዳንዶች ከስር የምጽፉት ይሄን ስለሆነ ሚኪ አይቼ ነበረ እና ሚኪ ገብተ ነበረ ሲግባ ሚኪ እንግዲህ አዋቂ ወጣ ጥሩ ነው። እሺ ቆይ አንዴ ሲፕሮስን አንድ ጥያቄ ልጠይቅና ከዛ እድል እሰጣለሁ። ሲፕሮስ እንዴት ነህ?
ሰላም ሰላም፣ ደህና እግዚአብሔር ይመስገን።
አለሁ ጌታ ይመስገን፣ እግዚአብሔር ይመስገን አለሁ። እሺ እንደና ነህ አይደለ?
ደህና ደህና ነው።
ከትላንት ወዲያ ነው ቀለሜ ጋር ገብቼ ነበረ ደምረው ጋር።
አዎ ሲሳደብ የነበረው ጊዜ።
አዎ እኔ ከወጣው በኋላ አንተ ገብተህ ነበርና ኤርሚ የሚለው ልክ ነበረ ስትል ነበር እና ምንድን ነበረ የሚለው? እስኪ ቪዲዮን ዛሬ ነው ያገኘው።
ምኑ ላይ ነበረ? ከእንትን
አንተ approve አደረክልን ልክ ነው ኤርሚ የሚናገረው ብለህ ነበረ።
አዎ፣
ምንድን ነው ልክ የሆነው?
ቤተ መቅደስ ውስጥ ነው ድንግል ማርያም ገብርኤልን እንትን ያላት የሚለው ያበሰራት የሚለው በኦርቶዶክስ ቤተክርስቲያን ቤተ መቅደስ ውስጥ ነው አይልም። ስዕሉን እንስላለን እንጂ እሱንም ቤተ መቅደስ ውስጥ እንዳደገች ነው ለማለት ነው እንጂ ቤተ መቅደስ ውስጥ ነው ያበሰራት ለማለት አይደለም። እና እንደዚህ አይነት ትምህርት የለንም እኛ።
ሲፕሮስ እስራኤልን አይታታል?
ነው እስራኤልን አላየሁትም።
አዎ። ቀለሜ እስራኤልን አይቷል እንዴ?
አላየም።
በነገራችን ላይ እኔ እመቤታችን ቅድስት ድንግል ማርያም መልአኩ ያበሰረባት ቦታ ላይ ሄጃለሁ። እዛ ጋር currently አሁን ቤተክርስቲያን አለ። Currently በነገራችን ላይ እስራኤል በዋናው በሰለሞን መቅደስ ትኖራለች። ነገር ግን ስርዓቷን የምትፈጽምበት ሌሎች ምኩራቦች አልነበሩም እንዴ?
ነበሩ። ምኩራብም አለ።
በዓመት አንዴ ወደ ገርብ ሲል እኔ በጣም ነው ያፈርኩት ማለት ነው። ገብቼ ነበር። በነገራችን ላይ ያው ልክ ነህ ስትለው የሚናገረው እይ ብዬዋለሁ እኔ ገብቶሃል። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ጽሑፍን አንስቶ የሚተችበት አቅም ካለው እሱ እንደው ካዩ ሰዎች ጋር ማለት በትክክለኛ እስራኤልን ከጎበኙ ሰዎች ጋር ከዛ አስጎብኝ ከነበሩ ሰዎች ጋር ለምን መሰለህ፣ ከዚህ በፊት በጋሻ ኢየሱስ ክርስቶስ የጾመበት የጸለየበት ቦታ ማለት ነው። ከስር ኢያሪኮ ነው ያለው ከተማው ማለት ነው። እና እቼ የተረገመች ቆሮንቶስ እያለ ይሰብክ ነበር። የማይገናኝም ቦታ ማለት ነው። እና ቦታውን ማወቁ ማየቱ አንተም እግዚአብሔር ከረዳ አሁን እኔ ቪዲዮ ደርሶኛል፣ በኋላ አየዋለሁ። መነሻ ያነሳው ነገር ሁሉ ይዘን መልስ ይሰጥበታል ተባብለናል። ግን እንዳልኩህ መልአኩ አበሰራት። እሺ የት አበሰራት? በነገራችን ላይ በጣም ልቤን ያሳዘነኝን ነገር ልንገርህ። እስራኤልና እኛ ትስስር የለንም እንዴ? የሙሴ ሚስት ስለ ዮቶር ኢትዮጵያዊነት ታሪክ የታሪኩ ቅር ከደቡብ ግብፅ ጀምሮ ኢትዮጵያ መባሉ በነገራችን ላይ ይህን የታሪኩ ቅር ሳይታሰብ ለምሳሌ ጥጥ እንዴት እንደዛ ታደርጋለች ምናምን ነገር ብሎም ሲናገር በጣም ነው የደነገጥኩት ማለት ነው። እና ካዘጋጀ ከአንተ ጋር መድረክ አንተ እንግዲህ ከአንተ ጋር አሁን እየተግባባችሁ ነገር ስላየው አንተ ጋር ሲያዘጋጅና በዚህ በእስራኤል ዙሪያ በሚያነሳው ታሪክ በእመቤታችን ዙሪያ ለምን ፕሮግራም ለምን አታመቻችም? አንተ ቤት ላይ ማለት ነው፣ በሰዓት ተይዞ ከሌሎች ሰዎች ጋር።
አይስማማም እኮ እዛ ጊዜ የዛኔ እንዲሁ ስላስገባኝ ነው እንጂ ከእኔ ጋር አይስማማም። በሽተኛ እያለ እየሰደበኝ ሁሉም ሰው ያውቃል እሱን።
ግን እውነተኛውን ነገር የምነግርህ በፍጹም በፍጹም ስለ እስራኤል ቀለም ያወራው አንድ ዲያስፖራ እዛ ሀገር ያለ ሴትዮ አለች እና እሷ በሰጠችው information ነው እንጂ በፍጹም እስራኤል ነው ያውቀው። ይህንን ተረዳልኝ። አንተ ወጥተህ መሰለኝ የገባው፣ ወጥተህ ስትገባ ነው እንትን የተፈጠረው። ይሄ ነው። ሚኪ ግባ። መምህር ሚካኤል ሳይሆን ሚኪም ግባ። ሚኪ መተክ ነበር፣ ና ግባ እስኪ። ስለዚህ ሲፕሮስ ሌላ የምጨምርልን ነገር አለ?
የተናገርኩት ትምህርትን አይቼ ነው። እና አንዳንዴ አብሶ እንደዚህ ስዕል ላይ ብዙ ነገር ይሳላል። የሚሳለው ግን አንድ ቦታ ነገር ሳይሆን ብዙ ታሪክ ለመናገር፣ ለምሳሌ ሰብአ ሰገል ሲሰግዱ የምናየው ጌታችን ኢየሱስ ክርስቶስ ሲወለድ ዋሻ ውስጥ ወይም እንትን ውስጥ ነው። ግን እነሱ የሰገዱት የዛኔ አይደለም። ከዛ ወጥተው ከ2 ዓመት በኋላ ነው። ግን ቤተክርስቲያን ስትስል ምንድን ነው? ታሪኩን ለመናገር ነው። ኢየሱስ ክርስቶስ እዛ ውስጥ እንደተወለደ፣ ሰብአ ሰገሎች እንደሰገዱለት እና ስዕሉን ወስደን ቀጥታ እንደዛ አናወራም። እሱን ለማስረዳት ነበር የገባው።
ነገራችን ላይ ሲፕሮስዬ በአጭሩ ልንገር እንደው ካነሳው አይቀር፣ ለስም አጠራሩ ክብር ምስጋና ይግባው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቦታ ገብቼ አይቻለሁ። ዋሻ ነው። እንደው እንትን እንዳትል ገብቷል። ልክ በነገራችን ላይ እኔ አሁን ይኸውላችሁ እዛ ቦታ ላይ ስትሄዱ እውነት እውነት ክንውኑ ዛሬ እንደሆነ የሚሰማችሁ ስሜት አለ። እውነት እውነት እውነተኛ ነገር የምነግራችሁ ለምሳሌ የተወለደበት ቦታ፣ ለመላእክቱ ለእረኞች የተበሰረበት ቦታ በቤተልሔም እኔ አይቼዋለሁ። Still የእስራኤል ሄዶ ያየ ሰው አለ? አሁንም እንትኑ ሽታው ያ ነው። በቃ ያን ስሜት ነው የምትረዳበት። የተገነዘበትን ቦታ አይቼዋለሁ። ልንገርህ፣ ያ ስሜት ነው የሚፈጥረው።
ቢኒ፣ እነዚህ ሁሉ ታሪካዊ ቦታዎች የካቶሊክ ወይም የኦርቶዶክስ ናቸው። አንድም የፕሮቴስታንት አይደለም።
ቆይ አይደለም፣ ቆይ ደግሞ ልመጣልህ ነው። እሱን ይኸውልህ፣ በጣም የሚያሳፍር ነገር ጌተሰማኒ ብሎ አነሳ። ይሄ ጌተሰማኒ ጌታ የጸለየበት ቦታም ብሎ የሚናገረው ነገር አለ። በነገራችን ላይ በጎን በስተቀኝ ጋ፣ ጌተሰማኒ ጋ በስተቀኝ ጋ All Nation Church አለ። የሁሉም ሀገራት gray የሆነ ቀለም የተቀባ All Nation Church አለ። በዚህ ጋር የእመቤታችን የቅዱስ ዮሴፍ የእመቤታችን ቦታ የቤተሰቦቿ ቦታ ቤት አለ። እሱም ማለት ነው by the way ማለት ነው ጌተሰማኒ እሱ የሚያወራው ታሪክ አይደለም። በነገራችን ላይ ሕዝቅኤል 44ንም አንስቶ የሚያወራው አይደለም። በነገራችን ላይ እንዲህ አሁን እኮ እሱ እኮ ምንድን ነው መሰለህ ምዕሉ ትርጉም የሚል አንድ መደበኛ ትርጉም የኛ ቤተክርስቲያን ያስተረጎመችዋለች። እሷን ነገር ይዞ ደሰኮረ እንጂ በነገራችን ላይ እሱ ላይ እኮ በነገራችን ላይ ወልድ ከአብ ያንሳል ብለው እኮ ነው ሎቱ ስብሐት እንደዛ ብለው እኮ ነው የጻፉት እዛ ላይ፣ አታውቅም ይሄንን? ከዛ በተረፈ ከኢየሩሳሌም ስለ ጥብርያዶስም እያነሳ ነበር፣ ስለ ገሊላም እያነሳ ነበር። በነገራችን ላይ እንዲህ ለምን ተሰዳ እኮ ግብፅ እኮ ነው የመጣችው። ያን ሁሉ መንገድ መለኮትን ጸንሳ እማምላክ ታሪክን ለባለ ታሪኮቹ ይተው።
እሱ ዘንድ ውሸት ነው ያለው። 200 ምናምን ኪሎ ሜትር እኮ ነው ከኢየሩሳሌም። እኔ ነገርኩ እኮ፣ የሆኑ ጊዜያቶች መኖር ብፈልግ እስራኤል ነው መኖር የምፈልገው። ምንም የታሪክ ውሸት የለውም። በነገራችን ላይ መልሼ ልስራው ብሎ የሞተ ፈረንሳዊ የእሱ ታሪክ ያለው ገሊላ ነው ኢየሩሳሌም ነው ያለው? እና የሆነች አንድ ሴት ዝም ብላ ምኑንም አታውቅ። ፕሮቴስታንቶች እዛ ምድር ላይ ያሉትም ቴልአቪቭ ላይ ነው ቸርቻቸው። እሱም ራሱን የቻለ ሲባሉ ነው የከረሙት፣ ሲባሉ ነው ያሉት። በነገራችን ላይ ይህም ከትልቅ respect ጋር ነው የምናገር። እስቲ ስብስተ ይደውልና ሲያውራኝ ስለዚህ ማለት ነው። እና የውሸት ታሪክ ነው የሚያወራው ማለት ነው። እኔ ነኝ የማውቀው፣ በምን ያውቀዋል? አየህ፣ የውሸት መንፈስ ስለሆነ ላዩ ላይ ያለው እንደፈለገ ነው የሚዋሸው። እኔ by the way እዛ ሀገር ያሉ አንድ የሙሉ ወንጌል መስራች የነበሩ አባት አሉ እና እሳቸውንም ሁሉ አሁን እየፈለግኳቸው ነው። መጽሐፍቶች ገዝተው ኦርቶዶክስ ተዋሕዶ ቤተክርስቲያን የተገናኘ ነው። በርታ ብሎ አበራታተው መጽሐፍቶች ገዝተው ነው የሰጡኝ አባት። ኦርቶዶክስ የሙሉ ወንጌል መስራች 40 ምናምን ዓመት እስራኤል ይኖሩ እሳቸው ናቸው እዚህ ውስጥ እዛ ውስጥ ገብተው መልስ መስጠት ያለባቸው ብዬ የማምነው ማለት ነው። እና ቦታው አለ ሁሉ መቼም ታሪኩን ሊፍቀው አይችልም። ሐሰተኛው ክርስቶስ ትምህርት ስለሆነ ላዩ ላይ ያለው ማለት ነው። ነገር እኮ ያው ማንም ወንድም እውነት እሱ የክርስቶስ እኔ በፍጹም ሐሰተኛው ክርስቶስ የት ነው ያለው ከተለ እነሱ ጋር ነው ያለው። ሐሰተኛው ወላጅ አልባው ቅዱሳን አልባው የሐሰት ክርስቶስ ሰባኪያኖች እነሱ ናቸው። እሱ ነው የማያውቀውን ታሪክ ነው የሚናገረው። እና ብዙዎቻችሁ አሜን እያላችሁ ትሰሙ ነበር። እኔ እንኳን ማውራት አልችልም። በእውነት ስለ እስራኤል ማውራት አልችልም። ግን አሉ በጣም ማከብራቸው እነ ዶክተር ቴዎድሮስ እዛ ቢያስጎበኙ አሉ። አንድ ወንድም በጣም በጣም ብርቱ ወንድም ዲያቆን ከወደ አቢሲኒያ ጋር የሚሰራ እሱን ላስገባው ፈልጋለሁ እንዲያስረዳኝ ማለት ነው። ለአንዳንዶቹም ቪዲዮውን share አድርጌያለሁ። አሁን በቅርብ ሰዓት ነው ቪዲዮ share ያደረጉኝ ምናምን። ከዛ በተረፈ ምንም የተሳሳተ ሰነድ አልተጻፈም። እንዴ ኢየሱስ ክርስቶስ በጣም እኮ ነው የማፍረው። ስብሐት ለሱ ንግግር፣ ለዚህ ሰውዬ ንግግር። በልጅነቱ ሰው ይገል ነበር ብላ ኦርቶዶክስ አስተምራለች ብሎ የሚዋሽ ይሄ ነው አሁን ክርስቶስን የሚያውቀው። እናቱን ሳያከብር ልጇን ወዳለው የሚባል ክርስትና አለ እንዴ? ይሄ ካጋንንት ነው። እርግጥ ነው ብዙ ፕሮቴስታንቶች መልስ ሊሰጡት አይችሉም፣ እስራኤልን ስላልጎበኙ። ጥልቀት ዮርዳኖስ ሄዶ ውስጥ ማን ነው የሚባል ሱራፌል የሚባለው ወስዶ አንድ ያጥምቋል ስለማያውቁ ነው። እና እንደው አንዳንድ ነገሮች ላይ ብንጠነቀቅ ከልብ ከሆነ ትህትና ጋር አውቃለሁ። አንተም ብዙ እንደሰደበ ብዙ እንደሚያንጓጥጥ አውቃለሁ ምናምን። ያው እኔ ስገባ ወዲያውኑ አይደለ እንዲ ያስወጡኝ እና እስኪ እኔ አሁን በሌላ ሰውም ይሄን ነገር ለመነጋገር ፈልጋለሁ እና እንደ ተክልዬ ሊወጣለት ይገባል፣ እስራኤልን እንደማያቅ ሊወጣለት ይገባል ብዬ አምናለሁ። እና ፕሮቴስታንቶችም ተረዱ፣ ያው የሚያወራው ነገር ውሸት ነው በእውነት። እና ይህንን በቅንነት ተረዱ ይልል ነው።
ትንሽ እናመስግን፣ ትንሽ እናመስግን ደግሞ ቢኒ
እሺ ዘማሪ እሺ፣ በጣም እሺ ሚኪ እሺ ወንድም አለ ጎሽ።
እናሳረፈ። ድምፄ ይሰማል ግን አይደል ቢኒ?
አዎ እሺ ሚኪ እንዴት ነህ?
እግዚአብሔር ይመስገን ጋሽ ቢኒያም፣ እንዴት አመሻችሁ?
ሚኪ ሰላም ብያለሁ።
ወንድም ሁሉ ሰላም ጋሽ ቢኒያም፣ እንደምን አላችሁ? ሰላም ናችሁ?
እግዚአብሔር ይመስገን።
ቅድም ባነሳችሁት ሀሳብ ላይ ግን አንድ ጥያቄ የተፈጠረብኝ ነገር ስላለ ለአንሳትና ልለፍ።
በጣም በጣም በጣም
ሲፕሮስ ሲናገር በቤተ መቅደስ አይደለም ያበሰራት የሚል ነገር አለ።
እሺ
በእኛ ቤተክርስቲያን ግን እንደዛ ብለን ነው የምናስተምረው። ውሃ ስትቀዳ አገኛት፣ ጸንሲ አላት። ከዛ ማድጋዋን ደግሞ ስታስቀምጥ ድጋሚ ትጸንሻለሽ አላት። አይ እንደዚህ ያለውን ነገር በቤተ መቅደስ ሄዶ መስማት ይገባል ብላ ቤተ መቅደስ ሄደች ነው የሚለው አይደለም።
በዛ አበሰራት የሚል አስተምሮ አለን። ምናልባት መምህር ሄኖክም ከላይ ላይ ስላሉ እንዶችን ነገር አጥንተን ብንሄድ ጥሩ ነው።
አዎ ይኸውልህ፣ በነገራችን ላይ ቤተ መቅደስ አሁን ይኸውላችሁ በደንብ ስሙኝ። ቀለሜ የሚለው አሳሰብ ለምሳሌ የቱ ጋ ነው ያበሰራት? ተረዳኸኛል አባባላይ? እስራኤል እኮ በነገራችን ላይ synagogue እኮ አለ። የመቅደስ እኮ አገልግሎት የስርዓት የሚፈጽሙበት ቦታ እኮ አለ እኮ። ስለዚህ ያንን ቤተክርስቲያን ምን ብላ እኔ አሁን ቦታውን አይቼዋለሁ። አሁንም በዛ ቦታ ላይ ቤተክርስቲያን አለ። በአይን ያየሁትን ነው የምናገረው። ስለዚህ የትኛው ቤተ መቅደስ ለምሳሌ የስርዓት የሚደረግበት አለ ወላይታ ላይ አይደለ እንዴ? በታሪክ ማለት ነው። የአይሁድ እምነት ስርዓት ቀጨኔ ላይ አለ አይደለ እንዴ? ምኩራቦቻቸው ላይ ምንድን ነበር የሚደረገው? ስለዚህ ይሄ ምንም ከታሪኩ ቅርጋ ምንም contradict የሚል አይደለም። ቦታውን ያመለከተው በዚህ ቤተ መቅደስ የሚል ካለ ልታሳዩን ትችላላችሁ። በሰለሞን ቤተ መቅደስ ይላል።
አይልም።
ሚካኤል
አይልም።
በሰለሞን ቤተ መቅደስ ይላል።
አይልም።
ደግሜ አይልም አይደለም?
አዎ።
በቃ በመቅደስ ምንጩም አለ።
አዎ፣ በቤተ መቅደስ
በነገራችን ላይ ምንጩ አሁንም አለ። By the way ምንጩ አሁንም እመቤታችን እማምላክ ትቀዳበት የነበረው ምንጩ አሁንም አለ። ይሄ እኮ ይኸውላችሁ የፕሮቴስታንት የአፍሪካ especially South Africa፣ ካሜሩን፣ ናይጄሪያ፣ አሜሪካ ሀገር ያሉ ፕሮቴስታንቶች እኮ መቸው የሚቀዱት ጸበል እኮ ነው። በነገራችን ላይ እኔ ላይ እንደው ጠላት ባሰ እንጂ ማለት ነው። ስለዚህ መቅደስ በአይሁድ የሚለውን ማየት እንችላለን። ስለዚህ በግልጽ አማርኛ እንትኑ እናደርጋለን። እሱ ስም ለማጥፋት ነው ይሄን ነገር የሚያወሩት ማለት ነው። ከመዝሙር በኋላ እንመለሳለን።
እሺ።
እሺ ቀጥለ ወንድዬ።
አባታችን ካሉ ይፍቱኝ ይባርኩኝ ብያለሁ። በስላሴ ስም እናመሰግናለን። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል እያልን አብረን እናመሰግናለን። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል እኔስ ሞቴ እንቅልፍ ሆነልኝ ጭንቀቴ ቀለለ የረዳኝ ጌታ ነው ውዴ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ ፍጹም ወዳጄ ስጋና አጥንቴ። እኔ አይነቅል ከዙፋኔ ፊት አያዞርም ፍቅር ዓይንህም። አጋጣሚ አይደለም መትረፌ መዳን።